ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ዛሬም አንድ ልዩ ዝግጅት ይዘን ቀርበናል። የዛሬው ልዩ ዝግጅት በሶማሌ ክልል እየታየ ባለው ውጥረት ላይ ያተኩራል። ለዚህም ደግሞ እንግዶች አሉኝ። እንግዶቼ ጋዜጠኛ ጃፈር አሊ እንዲሁም የቀድሞ የአብዲሌ ከፍተኛ አማካሪ አብዱላሂ ሁሴን ናቸው። እንግዲህ ሁለታችሁንም ከልብ አመሰግናለሁኝ። በቀጥታ ወደ ጥያቄ ልግባና ከጃፈር ጀምራለሁኝ። እንግዲህ ጋዜጠኛ ጃፈር አሊ ከጋዜጠኝነት ውጪም የሰብአዊ መብት ተከራካሪ ወይም አክቲቪስት ነው። ጃፈር፣ አብዲ ኢሌ ከስልጣን እንዲወገድና ልዩ ፖሊስም እንዲበተን ከሚሟገቱ ሰዎች መካከል አንዱ ነበርክና አሁን ያለበትን ሁኔታ፣ በተለይ አብዲ ኢሌ ያለበትን፣ በአጠቃላይ የሶማሌ ክልል ያለበትን ሁኔታ እንዴት ትገመግመዋለህ? እንዴት አየኸው እየተወሰዱ ያሉትን እርምጃዎች?
ጥሩ ወቅታዊ ጥያቄ ነው። ይሄ አካባቢ እንደሚታወቀው እኔም በጣም የማውቀውና የራሴም አካባቢ ነው። የምስራቅ ኢትዮጵያ የኦጋዴን የተባለ አሁን የሚጠራው አካባቢ ከሶማሊያ ሪፐብሊክ ጋር በሰፊው የሚዋሰንና ካርታው ገባ ብሎ የሚታይ አካባቢ ነው። ይህ አካባቢ ችግሩ አሁን የተፈጠረ አይደለም። የሚገርም ነገር በርካታ ጦርነቶችን ኢትዮጵያ ያስተናገደቻቸውን ጦርነቶች በሁለተኛነት ማለት ይቻላል ከሰሜኑ ጫፍ ቀጥሎ ያስተናገደው ይሄ አካባቢ ነው። ግን የሚያሳዝነው ነገር የኦጋዴን አካባቢ ያስተናገደው በአብዛኛው ማለት ይቻላል የውክልና ጦርነት ነው ያስተናገደው፣ የራሱን ጦርነት አይደለም። ለምሳሌ ከሲያድ ባሬ ጋር መንግስቱ ኃይለማርያም እና ኃይለስላሴ በተዋጉ ጊዜ የሶማሌ ገልቤድን ጦርነት ነው ያስተናገደው። የሶማሌ የሲያድ ባሬን በኢትዮጵያ ላይ ያነሳውን ይገባኛል ወይም የወረራ ጦርነት ነው በምዕራብ ሶማሊያ ስም ራሳቸው ባቋቋሙት ድርጅት በዚህ አካባቢ ላይ ጦርነቱ እንዲካሄድ ያደረጉት። ያ አልፎ ዛሬ የህዝቦች መብት በተወሰነ ደረጃም ቢሆን ተከበረ በሚባልበት ጊዜም ይሄ አካባቢ ሰላም አላገኘም፣ አንጻራዊ ሰላም አላገኘም እንደሌላው የኢትዮጵያ ክፍል። ምክንያቱም ለ27 ዓመታት ኢትዮጵያን የገዛው የTPLF መንግስት በእያንዳንዱ እርምጃው timing bomb እየቀበረ ነው የሚሄደው። ለክፉ ጊዜ የሚያስቀምጣቸው የተንኮል ቦምቦች አሉት፣ ጊዜ ጠብቀው የሚፈነዱ። እነኚህም በአብዛኛው በሌሎቹ አካባቢ በድንበር ብቻ ሊገለጽ ይችላል። እዚህ አካባቢ ግን ከድንበር አንዱን አካባቢ ለሁለት ህዝብ የመስጠት፣ ይሄ ያንተ ነው፣ ይሄ ያንተ ይገባኛል ጥያቄ በአብዛኛው እንዲነሳ በማድረግ ጊዜ ጠብቀው እንዲፈነዱ ከማድረጉም ባሻገር ራሱ ክልሉን ይሄ ሶማሌ ክልል የሚባለውን ክልሉን ራሱን በጣም ነው የሰሩበት፣ ብዙ ሰርተውበታል። እኔ ከምን ጋር ነው የማመሳስለው? የሶማሊያ ሪፐብሊክ በወደቀች ጊዜ ያለውን ሁኔታ ለመፍጠር ነው የታሰበው። እኛ ከሞትን ሰርዶ አይብቀል ያለችው የዋህ እንስሳ አይነት TPLF እኔ ከተሸነፍኩ አንደኛውን ግንባር አንደኛውን ምሽጋቸውን ከነሱ ቀጥሎ የሚመጣው መንግስት የሚፈታተን አካባቢ ይሄንን ያደረጉት። ይሄን በምን መልኩ አደረጉት? የሶማሊያ ሪፐብሊክ ስትፈርስ የሶሻሊዝም ያላቅጣጫው መውደቅ ነው ያንን ምስቅልቅል ሁኔታ እስካሁን ያልተፈታውን የፈጠረው። ይህ ማለት ምን ማለት ነው? ሶሻሊዝም ሲፈርስ በዛች ሀገር ውስጥ ሀብት ንብረትና የጦር መሳሪያ የጦር አበጋዞች እጅ ገባ። መንግስት ተዋክቦ በሚወድቅበት ሰዓት በአግባቡ ሽግግር ሳይካሄድ መንግስት ወደቀና ያሉት የጦር መሳሪያዎች ሀብትና ንብረት የጦር አበጋዞች እጅ ገባ፣ የጎሳ አለቆች እጅ ገባ። ስለዚህ ይህንን ጦር መሳሪያና ሀብትና ንብረት በመያዝ እርስ በርስ ሲፋጁበት እስካሁን እልባት ያላገኘ ታላቋን ሶማሊያ እንመሰረታለን ብለው የተነሱ ሰዎች ብዙ ትናንሽ ሶማሊያ ፈጥረው ቁጭ አሉ። አሁን በአብዲሌ አመራር 10 ዓመት ሙሉ እየተሰራ ያለው ይሄ ነው። የኢትዮጵያ መንግስት ለጥቂት እንደው አሁን ያለው መንግስት ይሄንን መንግስት ከመውደቅ ታደግ ነው ሲሉ ህዝቡ አብዛኛው ላይገባው ይችላል።
የሶማሌ ክልሉ ሁኔታ ግን ጥሩ ማሳያ ነው። ምክንያቱም በስልት ባይሄዱበትና ብዙ ተሰርቶበት በአንጻራዊነትም ቢሆን ሰላማዊ ሽግግር በማዕከል ሀገር ባይካሄድ ኖሮ አሁን በሶማሊያ ክልል የተከሰተው ነገር በመላ ሀገሪቱ ይከሰት ነበረ። አብዲሌ ላይ በጣም ሰርተውበት ልክ ከታችኛው ሶማሊያ ያለው አይነት የጦር አበጋዝ ሆኖ ነው ቁጭ ያለው አብዲሌ። አብዲሌ ከዚህ መንግስት ከ TPLF መንግስት መውደቅ በኋላ ራሱን መንግስት አድርጎ እስከ 40 ሺህ የሚቆጠር ጦር ተደራጅቶለት ገንዘብ ተከማችቶለት ግማሹን ለነሱ እያስረከበ ግማሹን በስሩም ትናንሽ የጎሳ አለቆችን አደራጅቶ እና ልክ ተመሳሳይ ከሶማሌ ሪፐብሊክ አፈራረስ ጋር ያለውን ሁኔታ ተሰርቶ ነበረ ያለቀ የተጠናቀቀው። ያ ነው አሁን የፈነዳው። አሁን ድንገት የሆነ ነገር አይደለም። ተዘጋጅተውበት ከኛ ውድቀት በኋላ በዚህ ጋር ነው የምንለኩሰው የሚል ነበር። ምክንያቱም በክርስቲያኖችና በእስላሞች መካከል የሞከሩት ፈረሰባቸው በድምጻችን ይሰማ ጊዜ። በኦሮሞና በአማራ መካከል ያለው በሁለቱ ህዝቦች ባልተጠበቀ ሁኔታ ተቀራርቦ አብሮ መስራት ከሸፈ። ስለዚህ አንዱና የቀራቸው ካርድ አብዲ ኢሌን መጠቀም ነበር። ይሄ ግን ሳይታሰብ አሳዛኝ ክስተቶችን አስተናግደናል። በርካታ ሰው ሞቶብናል። ንብረት ወድሟል። ቸርቾች ሳይቀሩ ተቃጥለዋል። ብዙ ሰው ተፈናቅሏል። መፈናቀሉ አሁን የተጀመረ አይደለም። In fact በድንበር አሳበው ከኦሮሚያ ጋር እስከ 2 ዓመት በፈጀው ጦርነት 1.5 ሚሊዮን ገደማ ህዝብ ተፈናቅሏል። ያ ግን ቀስ በቀስ የተከናወነ በመሆኑ እንደዚህ ፈጦ አልታየም። አደጋው የዛም ቀጣይ ነው፣ የዛው ቀጣይ ነው። አሁን የመጣው መንግስት መረጋጋት ለማሳጣት ተብሎ የታወጀ ጦርነት ነበር ያም እንጂ የድንበር ጦርነት በኢትዮጵያ ሶማሌና በኦሮሞ ህዝብ መካከል ቀርቶ በሶማሌ ሪፐብሊክ እና በኢትዮጵያ መካከልም ድንበር ማካለል አይቻልም። በጣም አስቸጋሪ ነው። ምክንያቱም ሁለቱ ሀገሮች ድንበር ብቻ አይደለም የሚጋሩት፣ ህዝብንም ጭምር ነው የሚጋሩት። በተለይ ይሄ ኦጋዴን የምትለው ጎሳ ደግሞ ሰው በተለምዶ ኦጋዴን ተብሎ የሚጠራ አካባቢ ብቻ የሚኖር ይመስለዋል። አይደለም። ግን የኦጋዴን ጎሳ South ሶማሊያ ውስጥ፣ ፑንትላንድ ውስጥ፣ ሶማሌላንድ ውስጥ እንዲህ ተንሰራፍቶ የሚኖር even ኬንያ ድረስ ዘልቆ የሚኖር ነው። እነኚህ ሰዎች ኢትዮጵያውያን ከሆኑ breakdown ሰርተን ኦጋዴን የሚባለውን ጎሳ እንጋራለን ማለት ነው። ስለዚህ በጣም ውስብስብ ነው። በህዝብ ብቻ አይደለም፣ ኢኮኖሚው በጣም የተገመደና የተሳሰረ ነው። የኦሮሚያ የእርሻ ምርቶች የሶማሊያ ገበያ ከሌለ፣ የሶማሊያ በሮች ከሌሉ ዋጋ የለውም። የሶማሊያ በሮች ወደ ኦሮሚያ ካልመጣ ሸቀጡ እዛ ገብቶ ምንም ዋጋ የለውም። እንደዚህ እጅና አፍ ሆነው ተፈጥሮ ያስተሳሰረቻቸው ከዚህም አልፎ ደግሞ family የሆኑ ቤተሰብ ናቸው። ቋንቋቸውን ማየት ትችላለህ፣ ባህላቸውን ማየት ትችላለህ። በዛም ላይ በጎረቤት አካባቢ መኖር አብረው የኖሩና የተዋለዱ የተጋቡ ናቸው። ማንኛውም የምስራቅ ኢትዮጵያ ኦሮሞ ሶማሊኛ at least ይሰማል ከኔ ጀምሮ። ሶማሌዎቹም እንደዛው። እኔና አብዱላይ ጥሩ ማሳያዎች ነን። እና ለማለት የፈለግኩት አሁን የተፈጠረው ነገር አሁን በድንገት የተደረገ ሳይሆን የተሰራበትና ከ10 ዓመት በላይ አብዲሌን እንደ ማሽነሪ በመጠቀም ያዘጋጁትና ጊዜውን ጠብቆ ሰዎቹ ከመሃል ሀገር ሲንኮታኮቱ የተጠቀሙበት ነው። ግን በአሳዛኝ ሁኔታ ህይወት ገብረናል። በጣም ያሳዝናል። አሁን የዶክተር አብይ አህመድ መንግስት እንደ ቀድሞ መንግስት ኃይልን የሚያስቀድም መንግስት አይደለም። ሰዎች ለምን ፈጥኖ እርምጃ አልወሰደም የሚሉ ሰዎችም አሉ። በእርግጥ ፈጥኖ መውሰድ አደጋም ሊኖረው ይችላል። ምክንያቱም አሁን ቀስ በቀስ ነው መዋቅሮቹን ሁሉ እየተቆጣጠሩ በእጃቸው ያስገቡ ያሉት አዲሱ መንግስት አመራሮችም። እና ይሄን ሁኔታ የፈጠሩ ሰዎች አሁንም ቢሆን በታችኛውና በመካከለኛው መዋቅር ላይ ስላሉ ከነስጋቱ ነው በስልት የተሄደበት። ስለዚህ የመንግስትን አካሄድ ብዙም ከማይወቅሱት ሰዎች መካከል ነኝ እኔ፣ እንዳውም አደንቃለሁ። ይበልጥ ግን አደጋውን በቀላሉ አሁን እየከሸፈ ነው። እንዲከሽፍ ያደረገው ህዝቡ ነው። በአንዳንድ interview ላይ እንደሰማኸው ቀብሪ ዳር አካባቢ በተለይ ጅጅጋም አካባቢ ለ3 እና 4 ቀናት ምግብ ቀርቶ ውሃ በማያገኙበት አካባቢ የሸሹና የተደበቁ የመሃል ሀገር ሰዎች የአካባቢ ጎረቤቶቻቸው የሶማሌ ህዝብ ነው ውሃና እህል እያቀበላቸው ያለው። ይህንኑ በሚያደርጉበት ጊዜ ህይወታቸውን ያጡ ሶማሌዎችም አሉ። ስለዚህ ትልቁ መተማመን በህዝቡ ላይ ሆኖ መንግስት በስልት ከሄደበት አብዲሌን የተባለ ቅጥረኛ በማስወገድ ሌሎች ህዝባዊነት ያላቸው ሰዎች በቦታው የሚቀመጡ ከሆነ ሰላም ይሰፍናል ብዬ ገምታለሁ። ይሄ ለወደቀው መንግስት የመጨረሻ ካርድ ነው። ምክንያቱም በራሳቸው ክልል እንደዚህ አይነት ጦርነት አይጋብዙም፣ እርግጠኛ ነኝ። ህዝባቸውን ባይወዱትም ህዝባቸውን ይፈራሉ። ይሄ ህዝብ የኛ አይደለም ብለው ስለሚያስቡ እዚህ አካባቢ የሚያልቀው አያሳዝናቸውም። እኛ ግን ይሰማናል። ማሳዘን ብቻ አይደለም፣ ያመናል። ስለዚህ ይሄ ክልል ለዘላቂ መፍትሄ የሚያገኝበት ጊዜም የተቃረበ ይመስለኛል። እኔ ይሄ ከፍተኛ ርብርቦች ይጠይቃል። የአክቲቪስቶችን፣ የመንግስት አካላትን፣ የጎሳ አለቆችን፣ የኡጋዞችን ርብርብ ይጠይቃል። አሁን መፍትሄ የተቃረበ ይመስለኛል። እኔ ዋጋ ቢያስከፍለንም።
እስኪ ጃፈር ወደ መፍትሄ ወደ በኋላ ላይ እንሄዳለን። አሁን ከኛም ጋር እንግዲህ አብዱላሂ ሁሴን ስለሚገኝ፣ አብዱላሂ ሁሴን የቀድሞው የአብዲ ኢሌ ከፍተኛ አማካሪ ነው። ሰዎች መናገር በሚፈሩበት ሰዓት ተጋፍጦ ሲናገር የነበረ አክቲቪስት ነው። እስኪ አብዱላሂ፣ እንግዲህ በአሁኑ ሰዓት አብዲ ኢሌ ከስልጣን ተወግዷል። የአብዲ ኢሌ ከስልጣን መወገድ በተለይ በሶማሌ ክልል በአጠቃላይ ደግሞ በሀገሪቷ ላይ ምን አይነት ፖለቲካዊ እንድምታ ይኖረዋል ብለህ ትገምታለህ?
አመሰግናለሁ ደጀነ። ያው ጃፋር በደንብ ገልጾታል። ከጃፋር ጋር interview መግባት ይሄ ነው ያለው ነገር በደንብ ያስቀምጠዋል። ከዛ በኋላ ይጠፋብሃል የምትለው። አብዲሌ የሶማሌ ክልል ጉዳይ ብቻ አይደለም የአብዲሌ ጉዳይ። አብዲሌ ከዚህ በፊት ሶማሌ ክልል ውስጥ ያው ሰብአዊ መብት ጥሰቶችንም ብዙ ችግሮችን የፈጠረ ሰው ቢሆንም ከጊዜ ወዲህ ግን ከሶማሌ ጉዳይ መሆን አልፎ የኢትዮጵያ ጉዳይ ነው የሆነው፣ የአብዲሌ ጉዳይ ማለት ነው። አብዲሌ ማለት ለኢትዮጵያ ትልቅ ስጋት ነው። ይሄም አሁን ባለፈው ሳምንትም አሁንም እየሆነ ያለው ነገር በደንብ እያየን እየተከታተልን ያለ ነው። ዋናው ነገር መረዳት ያለብን ነገር ምንድነው? ቅድም ጃፈርን በደንብ እንደገለጸው አብዲሌ ራሱ በራሱ ጊዜ የሚያደርገው ነገር አይደለም። አብዲሌ ከድሮ ጀምሮ የመጀመሪያውን የመንግስት ስራ ከጀመረበት ጊዜ ጀምሮ እስከ መጨረሻው ሰዓት በወያኔዎች ተመልምሎ እዚህ ደረጃ እስኪደርስ ድረስ እነሱ ናቸው ሲጠቀሙበትና almost ያሳደጉትም እነሱ ናቸው ማለት ይቻላል፣ አብዲሌን ማለት ነው። እና አብዲሌ ማለት he's just a tool በቃ for TPLF፣ ሌላ ምንም የምንለው ነገር የለም። እና ቅድም ጃፈርም እንዳለው የመጨረሻ ካርዳቸው ነበር። አሁን የመጨረሻ ካርዳቸውን ነው የመዘዙት። እሱም አሁን እየተከታተልን እንዳለ ነው። Already በቁጥጥር ስር እንደዋለ ነው ያለው መረጃ። ነገር ግን አብዲሌ ላለፉት 10 ዓመታት ያበላሻቸው በጣም ብዙ ስራዎች አሉ፣ በጣም ብዙ ነገሮች አሉ። በኦሮሞና ሶማሌ መሀል ችግር ለመፍጠር፣ civil war ለማስነሳት፣ ለረጅም ጊዜ አብረው የኖሩ፣ የተጋቡ፣ በባህልም በሃይማኖትም በብዙ ነገር የሚገናኙ ሁለት ህዝቦችን ለማጋጨት ብዙ የሰሩት ስራዎች አሉ። አብዲሌ አሁን በቁጥጥር ስር ቢውልም ከአብዲሌ በኋላ ብዙ መስራት ያለብን ስራዎች ይኖራሉ። እና አብዲሌ እንደ አጠቃላይ የሶማሌ ጉዳይ ብቻ ሳይሆን ጠቅላላ ለሀገሪቱ ትልቅ ስጋት የሆነ ሰው ነው። እሱም ለነገሩ አብዲሌ ብቻ ሳይሆን እሱም በአቅሙ በተለያዩ ሁኔታዎች የፈጠራቸው የራሱ መዋቅር አለ፣ የራሱ ሰዎች አሉት ማለት ነው። እሱ እየመለመለ ለእሱ ስራ የሚሆኑት ብዙ ሰዎች ሰብስቦ ወደ መንግስት ውስጥ ያስገባበት ሁኔታዎች ናቸው ያሉት። በተደጋጋሚ አዳዲስ ሰዎችን ወደ ስልጣን እያመጣ ከአንድ አመት ከ2 አመት በኋላ እያባረረ እንደገና አዲስ ሰው እየመለመለ አሁን መጨረሻ ላይ የሚፈልጋቸውን ለሱ የሚሆኑትን ሰዎች አይነት ያገኘበት ሁኔታ ላይ ነው አብዲሌ የደረሰው ማለት ነው። እና ይሄ አሁን አብዲሌ በቁጥጥር ስር መሆኑ ትልቅ ትልቅ ድል ነው። ለሶማሌ ክልል ብቻ ሳይሆን ለኢትዮጵያ ትልቅ ድል ነው። ይሄ እኔ እንደ ትልቅ ድል ነው ማየው። የእሱን መያዝ፣ እሱን ቁጥጥር ስር ማዋል፣ የእሱን አደጋ በተወሰነ ደረጃም እንደዛ ማስቆም መቻሉ እንደ ትልቅ ድል የማየው ነገር ነው። ያው ለ10 ዓመት የቆየን አንድ አምባገነን በቁጥጥር ስር ለማድረግና ያለውን የክልሉንም ሆነ እስካሁን የተበላሹትን ነገሮች ለማረጋጋትና ሰላም ለመፍጠር ምናልባት በአንድ ቀን ውስጥ የማይሆን ነገር ሊሆን ይችላል። ምናልባት ትንሽ ጊዜ ሊወስድ ይችላል። ዋናው ነገር ግን አብዲሌ በቁጥጥር ስር መዋሉ፣ በመንግስት እጅ መሆኑ ነው እኔ እንደ ትልቅ ድል የማየው። ከሱ በኋላ ያለው በህዝቦቻችን መሀል ያሉት አንዳንድ መሰራት ያለባቸው ስራዎች ቢኖሩም በጣም ቀላል ናቸው። ይሄ ስጋቱ ከመሀል ከወጣ እና አብዲሌ ከተወገዱ ከዛ በኋላ ቀላል ነው። ህዝብ ራሱ፣ ሽማግሌዎች ራሳቸው ወጥተው ያለው ነገር በሽምግልናም በባህልም መሰረትም ፈተው ቶሎ ያለው ነገር ቶሎ የሚስተካከልበት ነገር ይታየኛል። እና ይሄ እኔ እንደ ትልቅ ድል የማየው ነገር ነው። Still ግን መሰራት ያለባቸው ብዙ ስራዎች ይኖራሉ።
መልካም አብዱላሂ፣ እስኪ ወደ ጋዜጠኛ ጃፈር ልለፍና ጃፈር፣ እንግዲህ ብዙውን ጊዜ አክቲቪስቶች በተለይ እነ ጀዋር መሐመድ ሲናገሩ TPLF ሁለት ምሽጎች ነው ያሉት። አንዱ መቀሌ ትግራይ፣ ሌላው ደግሞ ጅጅጋ ነው፣ ሶማሌ ክልል ነው። እና በአንተ እይታ አሁን ሁለተኛው ምሽግ ፈርሷል ወይስ እንዴት ታየዋለህ? አሁን አብዱላሂ ሲናገር አብዲ ኢሌን ለሀገሪቷም ትልቅ ስጋት ነው ብሎ ነበርና ምን አስተያየት አለ እዚህ ላይ? ከዚሁ ጋር ላያይዝልህና እንግዲህ አብዲ ኢሌ ከተወገደ በኋላ ሌላ ሰው ተተክቷል። ምናልባት አካባቢውን እንደምከታተል ሰውም ይሁን እንደ አንድ አክቲቪስት ምን አስተያየት አለ በዛ ላይ?
አዎ፣ ጥሩ ነው። በተደጋጋሚ ስንገልጸው እንደነበረው የወያኔ ምሽጎች በተዋረድ የተደራጁ ናቸው። ጀዋርም በተደጋጋሚ ሲገልጻቸው እንደነበረው አንደኛው ምሽግ ፊንፊኔ ነው፣ 4 ኪሎ። ከዛ ቀጥሎ ያለው ምሽግ መቀሌ ነው። ጎን ለጎን ደግሞ አንዱ ጅጅጋ ነው። እነዚህ ብቻ አይደሉም። በመሰረቱ እነኚህ አጋር ድርጅቶች እያሉ ወደ ኢህአዴግም ሳያስገቧቸው ከኢህአዴግም ሳያርቋቸው እንደዚሁ ጎን በግራ እጃቸው ይዟቸው የሚዞሯቸው የጠፈጠፏቸው ድርጅቶች የሚያስተዳድሯቸው ክልሎች አሉ። እነኚህ ሁሉ የወያኔ ምሽጎች ናቸው ሲዘጋጁ ማለት ነው። ምክንያቱም አራቱ ክልሎች በኢህአዴግ ድርጅቶች የሚደራጁት የሚተዳደሩት አራቱ ክልሎች ትግራይን ጨምሮ አማራ፣ ኦሮሚያ እና ደቡብ የኢህአዴግ አባላት ናቸው። እያንዳንዱ ነገር ቢያንስ የጋራ ስብሰባዎች አሏቸው፣ በጋራ የሚወስኗቸው ነገሮች አሏቸው እና ለህገወጥ ስርቆትና እንደፈለጉ ለመጋለብ ብዙውን ጊዜ አያመችም። በተለይም ቅድም ያልኩት እነዚህን timing bomb ለመቅበር አያመቹም። ስለዚህ ወደ ኢህአዴግም ሳያስገቧቸው እነኝህን ድርጅቶች 27 ዓመት ያቆዩቸው ለዚህ ነው። በሶማሌ እኮ ብዙ ሌሎች ድርጅቶች ነበሩ። በሐረሪ ክልልም እነዚህ፣ በሌሎችም በአፋርም፣ አንዳቸውም ግን እነኝህን አጋር ድርጅቶች አሸነፉ ስልጣን የያዙ የሉ። ልክ እንደ ኢህአዴግ ድርጅት እነኚሁ ነበሩ ሲገዙ የነበሩት ምርጫው እየተጭበረበረላቸው። ምክንያቱም timing bomb ናቸው፣ የወያኔ ምሽጎች ናቸው። እንደ ሶማሌው ክልል ግን አላመቻቸውም ሌሎቹ። ለምሳሌ ከሶማሌ በፊት እኮ በቤኒሻንጉል ጉሙዝ በዛ በኩል ነበረ፣ በጋምቤላ በዛ ነበር የተሞከረው። በአማሮች ላይ በተደጋጋሚ የሚወሰዱ እርምጃዎች አሉ፣ በኦሮሞዎች ላይ ከዛ ነበር የተጀመረው። ነገር ግን በቀላሉ ከሸፉ እነኛ። ይህን ያህል አካባቢውም ሰፊም አይደለም፣ የድንበር ልዩ ሁኔታውም እንደዚህ የሚያመች አይደለም። የተለያዩ ብሔር ብሔረሰቦችም ናቸው ያሉት።
የሶማሌን ህዝብ ብቻ ከበስተጀርባው ማየት አለ፣ ባሻግረህ ማየት አለብህ። ምን ከበስተጀርባው አለ? ከበስተጀርባው መንግስት የሌለው መንግስት አልባ ሰፊ ግዛት አለ። አልሸባብ የሚፈነጭበት፣ እርስ በራሱ የሚዋጋ፣ በጦር አበጋዞች ሲተዳደር የቆየ፣ ብዙ መሳሪያ ልታገኝበት የምትችልበት፣ የውክልና ጦርነት ለማካሄድ ያመቹ ቦታዎች ስላሉ የሶማሌን ለነኚህ ለጥፋት ኃይሎች strategic ነው፣ more strategic ነው ይሄ አካባቢ። ለዚህ ነው ከምሽጎቹ ሁሉ ኃይለኛው የሆነው፣ ምናልባትም ከትግራይ ክልልም በላይ። ለምን ቢባል በትግራይ ክልል ላይ እንደዚህ አይነት ደም መፋሰስ፣ እንደዚህ አይነት ግርግር እንዲፈጠር አይፈልጉም። ምክንያቱም ያ የተቻላቸውን ያህል ለህልውናቸው ተደብቀው የሚቆዩበት ሲሆን፣ ሌሎቹ ደግሞ ማዕከላዊ መንግስትን ለማፍረስ ብጥብጥና ግርግር የሚሸምቱበት ፋብሪካ ነው ያደረጉት። በሶማሌ ክልል ይሄኛው ምሽግ በእርግጥ አልፈረሰም፣ ግን ተደፍሯል። ቁንጮ ተመቷል፣ አብዲሌ ተመቷል። ከአብዲሌ በኋላ ማንም ይምጣ ምን የአብዲሌን ያህል ልብና ጉልበት አይኖረውም። አይዞ ባይነትም አይኖረውም፣ ፍርሃትም ይኖረዋል። ምክንያቱም አብዲሌ በተሾመ ጊዜ አይዞ ብሎ የሾሙትና ያስቀመጡት ሌሎች ናቸው። አሁን ደግሞ የህዝብ ወገንተኝነት ያላቸው፣ ሰላምና የአካባቢውን መረጋጋት የሚፈልጉ፣ ህገወጥነትን የሚዋጉ መሪዎች ናቸው የመጡት። ስለዚህ አሁን የመጣው ሰው የአብዲሌን ያህል ጉልበት አይኖረውም። በባህሪው ምን አይነት ሰው ነበረ ብትለኝ የአብዲሌ ልጅ ይመስለኛል። እኔ ይሄ ልጅ አገር ቤት ሆኜ አላውቀውም። አህመድ አብዲ መሐመድ ይባላል። አላውቀውም። እኔ አብዱላ ያውቀው እንደሆነ አላውቅም። ግን አንዳንድ በ social media ላይ የሚያሰራጫቸው ነገሮች ስሰማ ሌላው የአብዲሌ ልጅ ነው ብለው ነው ሰዎች የሚገምቱት። ማንም ይሁን ምን ግን የአብዲሌን ያህል ጉልበት አይኖረውም። ምክንያቱም የአብዲሌ አይዞ ባዮች ዛሬ በቦታቸው የሉም። ስለዚህ አብዲሌን መደገፍ፣ እሱን መምሰል ቢፈልግም በሙሉ ልቡ አይደለም፣ በፍርሃት ጭምር ነው። ህዝቡም ደግሞ የሶማሌ ህዝብም እንዲሁ በቀላሉ የምትገምተው ህዝብ አይደለም። Fast information ባህል ያለው ህዝብ ነው። Even በአፍሪካ ማለት ትችላለህ፣ አንዳንዴ በዓለም ደረጃ ማለት ትችላለህ። ቴክኖሎጂው እንደ ልብ ባያገኝም የሶማሌ ህዝብ በጣም fast information ባህል አለው። ሁሉን ነገር ቶሎ ይሰማል፣ analyze ያደርጋል። እዛ አካባቢ የኖርን እኛ እናውቃለን። አንድ ሶማሌ አንድ ቦታ በቃመበት አይውልም። ወደ ቤቱ ከመግባቱ በፊት አንድ ሁለት ቦታ ጎራ ብሎ ትንሽ አረፍ ብሎ ተጫውቶ information ተለዋውጦ ይገባል። ሬዲዮ በሚችለው ቋንቋ ሁሉ ያዳምጣል። አሁን ደግሞ የ social media ጊዜ ነው። ስለዚህ ለማነሳሳትም ረድቷቸዋል ይሄ ባህሉ፣ ግን ለማረጋጋትም ይበልጥ ይረዳል። ሐቁ ሲነገር በሐቁም ላይ እንደዛው ተነጋግሮ አቋም የሚይዝ ህዝብ ነው። አሁን በአንጻራዊነት ስታይ ከሌላው የኢትዮጵያ ክፍል በጣም በጣም አፋኝ አገዛዝ የነበረው በሶማሌ ክልል ነው። በሶማሌ ክልል መናገር አይቻልም፣ ሀሳብ ማቅረብ አይቻልም። አብዲሌ ያለውን ብቻ ብለህ ጥላን እየፈራ ነው የምትኖርበት ክልል ነው የነበረው 27 ዓመት። ቢሆንም ግን እንደዛም ሆኖ የሶማሌ ህዝብ ደፋርም ነው። የተሰማውን የመናገር ባህልም አለው። ብዙዎቹ ጄል ኡጋዴን ውስጥ ያለቁት የተሰደዱት በዚህ ምክንያት ነው። ከዛው ከፓርላማ አባላት እስከ ቅርብ ጊዜ ድረስ እኮ ይቃወሙታል። ስለዚህ ህዝቡ አሁን እችን ጭላንጭል ሲያገኝ በሰፊው ተነጋግሮበት ከኡጋዞቹ ጋር መክሮ ይህንን ምሽግ እንደሚያፈራርስና ኦጋዴንን የሶማሌ ምሽግ እንጂ የሌሎች የኦሮሞና የብሔር ብሔረሰቦች ምሽግ እንጂ የጥፋት ኃይሎች ምሽግ እንደማያደርጋት ተስፋ አደርጋለሁ። እስከዛሬ ኡጋዞቹ ትርጉም አጥተው ነበረ። የነሱ ኡጋዝ የትግራይ ጀነራሎች ነበሩ የአብድሌ ኡጋዞችን የተኳቸው። አሁን ኡጋዞቹም ወደ ድሮ መንበራቸው ክብራቸው ስለሚመለሱ ምሽጉ ተደፍሯል፣ ይፈርሳል የሚል ግምት ነው ያለኝ። ስለ አዲሱ ፕሬዝደንትም ያለኝ አስተያየት እንግዲህ ከዚህ ያለፈ አይደለም።
መልካም ጋዜጠኛ ጃፈር አሊ፣ እስኪ ወደ አብዱላሂ ሁሴን ልለፍና አብዱላሂ እንግዲህ ጃፈር አሊ እንግዲህ ሁለተኛውና ጠንካራው የተባለው የቀረው ማለት ነው የ TPLF ምሽግ ተደፍሯል ነው ያለው። እስኪ ቀደም ብለህ አንተ ደግሞ አብዲ ኢሌ ለሀገሪቷ ብሎም ለሀገሪቷ በተለይ ደግሞ ለሶማሌ ክልል ከፍተኛ ስጋት ነው ብለህ ነበር። ምንድን ነው እሱ የሚደቅነው ስጋት? ያንን መግለጽ ይቻላል? ከዛ ጋር በተያያዘ ለጃፈር ያቀረብኩት ጥያቄ አለ። በተለይ ደግሞ አንተ ከዛ አካባቢ ስለመጣ አዲሱ ፕሬዝዳንት ይመስለኛል አህመድ አብዲ ምንድን ነው እውነት ይሄንን ስጋት የሚያስወግድ ሰው ነው ወይንስ ስጋቱን የሚያስቀጥል ብለህ ትገምታለህ ወይም ታያለህ?
አብዲሌ ትልቅ ስጋት ነው ያልኩት I think ለብዙ አመት በተደጋጋሚ ስለ አብዲሌ ስላደረሳቸው ችግሮች፣ ምን አይነት ሰው እንደሆነ በተደጋጋሚ ብዙ ጊዜ ተናግረናል። አብዲሌ ከሶማሌ ክልል አልፎ የሀገር ስጋት የሆነበት ዋናው ምክንያት ባለፉት 2-3 አመታቶች ውስጥ የኦሮሞ ህዝብ ላይ የከፈተው ጦርነት፣ እንደዚሁም ደግሞ ከኦሮሞም አልፎ ሌሎች አካባቢዎችንም ልዩ ፖሊስ ልኮ ጦርነት የመክፈት ፍላጎቱም ማን ነው ልቡም ያለው አይነት ሰው ስለሆነ እንደ ትልቅ ስጋት ነው እኔ ማየው። እስካሁን ያደረጋቸው ነገሮች ስናይ ኦሮሞና ሶማሌን ለማጋጨት ልዩ ፖሊስን በመጠቀም በጣም ብዙ የኦሮሞ ተወላጆችን እንደገደለ፣ በጣም ብዙ የኦሮሞ ተወላጆችን እንዳፈናቀለ እናውቃለን። በሶማሌ በኩል ደግሞ ግድያው እንደቀጠለ ሆኖ still ግን ኦሮሞዎች እየወረሩ ነው፣ ኦሮሞዎች እንደዚህ እያደረጉ ነው ብሎ በጣም በ social media ም እንዲህ በክልል ካቢኔ ጭምር በተደጋጋሚ ለረጅም ጊዜ ፕሮፓጋንዳ ሲያደርግ የነበረ ሰው ነው። እና ምንድነው አብዲሌ ያደረገው ነገር ምንድነው መሰለ? አንደኛ ኦሮሞን ሄዶ ያጠቃል። ተመልሶ ሲመጣ ደግሞ በኦሮሞ እየተጠቃን ነው፣ ኦሮሞዎች መጥተው መሬታችን ሊወስዱ ነው የሚል ትልቅ ፕሮፓጋንዳ ያሰራጫል ማለት ነው። ዋናው የሚፈልጉት ስራ ደግሞ ይሄን ሁለት ህዝብ ማጋጨት፣ ኦሮሞና ሶማሌዎች ከተጋጩ በኋላ ፌዴራል መንግስት እንዲዳከምና ምንም አይነት ጠንካር ያለ ፌዴራል መንግስት እንዳይኖር ለማድረግ ነው። ይሄንን ለማድረግ አብዲሌን ነው የሚጠቀሙት። ስለዚህ አብዲሌ የሶማሌ ስጋት ብቻ ሳይሆን የመላ ሀገሪቱ ስጋት ሆኖ ነው እስካሁን የቆየው እና በቀላሉ ልናየው በቀላሉ ማየት ያለብን ሰው አይደለም አብዲሌ ማለት። አብዲሌ እንደምናውቀው ወደ 10 ዓመት አካባቢ ይሆነዋል አሁን ፕሬዝዳንት ከሆነ፣ ወደ ስልጣን ከመጣ ከ10 ዓመት በላይ ይሆነዋል። ይሄን ሁሉ ዓመት የሶማሌን ደም ሲያፈስ፣ ሲገል፣ በጅምላ ሲገል፣ torture ሲያደርግ፣ እስር ቤት ሲያሰቃይ፣ ሲያፈናቅል የቆየ ሰው ነው። የሶማሌን ህዝብ ከጨፈጨፈ በኋላ ነው ወደ ኦሮሞ ህዝብ ያዞሩት። ምናልባት የኦሮሞን ህዝብ ጨፍጭፎ ሰብሮ ቢሆን ኖሮ ደግሞ ከዛ አምጥተው ደግሞ ሌሎች ብሔሮች ላይም የማምጣት ስትራቴጂም ያላቸው እንደነበረ ነው እኔ የማስበው ማለት ነው። እና ሰውየው በጣም አረመኔ ነው። ምንም በቃ ከምንም ነገር ወደኋላ የማይል ሰው ነው። ለሰው ልጅ ምንም አይነት ስሜት የሌለው፣ ምንም አይነት ክብር የሌለው ሰው ነው። በጣም አረመኔ ነው። ያደረጋቸው ነገሮች in detail ብናያቸው በቃ ከሰው ልጅ ጭንቅላት በላይ የሚሆኑ ወንጀሎች ነው አብዲሌ የፈጸመው። አሁን አብዲሌ already ተይዘዋል። ከፕሬዝዳንትነቱን at least ተነስተዋል። ሌላ አዲስ ሰው ነው የመጣው። ይሄ አዲሱ ሰው በእርግጥ እኔ in person አላውቀውም። ጃፋርም እንዳለው እዛው ሶማሌ ክልል ውስጥ የሚታወቅ ሰው አይደለም። አብዲሌ መልምሎ ከታች እየወሰደ የሚያመጣቸው ብዙ ሰዎች አሉ። ከዛ ውስጥ አንዱ ነው። እና አብዲሌ ምንድነው basically የሚያደርገው ነገር ከህዝብ ጋር ምንም አይነት contact የሌለው፣ ማህበረሰብ ውስጥ ክብር የሌለው፣ እነዚህ በቃ ዱርዬ የምንላቸውን ሰዎች ምናምን ነው እያሰባሰበ ባለስልጣን የሚያደርጋቸው። ሱፍ ልብስ ይገዛሉ፣ ባለስልጣን ይሆናሉ። በቃ እንደ ትልቅ እንትን ነው የምናያቸው። ከበስተጀርባው ያለው ነገር ስናይ ግን፣ አመጣጣቸውን ስናይ፣ እንዴት መልምሎ እንዳመጣቸው ስናይ፣ ምን ምን አይነት ስራዎች እንደሰሩት፣ ለአብዲሌ የሰሩት ስራዎች ምን በተመለከተ በምናይ ጊዜ እነዚህ ሰዎች ጊዜ ቢያገኙ እና chance ቢያገኙ ከአብዲሌም ብሰው ሊገኙ ይችላሉ። እነሱም በጣም አረመኔ ናቸው። ከአብዲሌ ምናልባት ቅድም እንዳልኩት እድሉን ቢያገኙ አብዲሌ እስካሁን ያደረጋቸውን እጥፍ እጥፍም ሊያደርጉት ይችላሉ። እና ይሄ ልጅ አሁን የመጣው አሁን ፕሬዝዳንት የሆነው አህመድ የተባለው ሰውም በእንደዚህ አይነት system ውስጥ የመጣ ሰው ነው። አሁን መቼ ዕለት መከላከያ ሰራዊት ጅጅጋን በተቆጣጠረበት ጊዜ የሶዴፓ የሶማሌ ክልል የሚያስተዳድረው ፓርቲ ጽህፈት ቤት ሄደው ጽህፈት ቢሮ ሄደው live ፌስቡክ በመግባት በጣም ሲሳደቡና ህዝብን ሲቀሰቅሱ የነበሩት ሰዎች ከነበሩት ሰዎች መሀል አንዱ ነው። እና በስሜት እየተናገረ ኦሮሞዎች ወረውናል፣ ሀገራችንን ሊወስዱ ነው፣ ሊጨፈጭፉን ነው፣ ህዝቡ ተነስቶ መዋጋት አለበት። ይሄ ጠቅላይ ሚኒስትሩን ማለት ነው በጣም አጸያፊ የሆኑ ነገሮችን እየተናገረ እንደዚህ ናቸው፣ እንደዚህ ናቸው፣ አሁን ተነስተን መዋጋት አለብን እያለ በጣም ሲሳደብ የነበረ ሰው ነው። ሲናገሩ ራሱ ሰው ምን ይለኛል ብለው የሚያስብ አይነት ጭንቅላት ያላቸው ሰዎች አይደሉም። እና እንደዚህ አይነት ሰው ነው አሁን ፕሬዝዳንት የሆነው። በነገራችን ላይ ይሄ አብዲሌ ከፕሬዝዳንትነት ወርዶ ይሄ አዲሱ ልጅ የመጣበት ሀሳብ የአብዲሌ ሀሳብ ነው። ይሄ ከፌደራል መንግስት የመጣ አይመስለኝም። አብዲሌ ራሱ ነገሮችን ትንሽ ለማረጋጋት የራሱን ሰው ትንሽ ጊዜ ለማግኘትና ለማታለል ያደረገው ነገር ነው። የራሱን ሰው ነው ፕሬዝዳንት ያደረገው። ከዛም በኋላ አብዲሌ ሙሉ ለሙሉ ከስልጣን ተወግዶ ሳይሆን የፓርቲ ሊቀመንበር ሆኖ የሚቀጥልበትን system ነው ለራሱ ያመቻቸው ማለት ነው። እና ይሄ ነው። ሌላ የረሳሁት ነገር አለ?
መለሰ አለ አብዱላሂ። እንግዲህ ጃፈር አሁን ሌላ አብዲ ኢሌ በሌላ አብዲ ኢሌ እንደተተካ አይነት ነገር ነው አብዱላሂ እየገለጸ ያለው። ምክንያቱም አብዱላሂ ሁሴን ቀደም ሲል የአብዲ ኢሌ ከፍተኛ አማካሪ እዛ የነበረውንም ሰብአዊ መብት ጥሰቶችን በተለይ በስልክ ላይ ልዩ ፖሊሶች ሰዎችን ሲገድሉ እሱ በስልክ የሚያዳምጥበትን ሁኔታ ሁሉ ያጋለጠ ነውና እንግዲህ አብዲሌ በአብዲሌ ከተተካ እንዳየኸው ደግሞ በአካባቢው ከፍተኛ ግጭቶች ተፈጥረው ብዙ ሰዎች ተጎድተዋል። በተለይ ከዚህም በተጨማሪ ቀደም ሲል አንዳንድ ሚዲያዎች ባስተላለፉት የሐሰት ፊልም ያሄ ተጨምሮበት በተለይ ከኢትዮጵያም ውጪ በፑንትላንድ እና በአርጌሳ በቦሳሶ አካባቢዎች ከፍተኛ የሰው ልጅ እልቂት ወይ ደግሞ ግድያዎች እየተፈጸሙ ናቸውና እነኚህ ነገሮችን እንዴት ታያለህ? ለዚህ መፍትሄውስ ማን እጅ ነው ያለው ብለህ ትገምታለህ? ምክንያቱም ሰዎች ቀን በቀን እየተጨፈጨፉ ናቸው፣ በተለይ በጎረቤት ሀገሮችም።
ለእኔ ነው።
አዎ ጃፈር።
አዎ የተያያዙ ናቸው ችግሮቹ። ምልህ ለዚህ ነው የተያያዙ ናቸው። ምንድን ነው የሚያያይዛቸው? ቅድም እንዳልኩት ከነኚህ ጎረቤት ሀገሮች ጋር ድንበር ብቻ አይደለም የምንጋራው፣ ህዝብንም ጭምር ነው የምንጋራው። ከዚህም በላይ ማህበራዊ ህይወት እንጋራለን። ኢኮኖሚውም ሁሉ ነገር የተሳሰረ በመሆኑ ሞቃዲሾ የተነሳ ግርግር እስከ አዲስ አበባ ነው የሚዘልቀው። አሁን ቦሌ ሩዋንዳ የሚባል ቦታ አዲስ አበባ ላይ ፊንፊኔ ሄደህ ብታይ ከሞቃዲሾ አንዱ ቀበሌ ነው የሚመስለው። የሶማሊያ መፍረስ ነው ወደዚህ ያመጣቸው እነኝህን ሰዎች ከተለያየ አካባቢ ቢሆንም እና ትክክል ነው መሆንም አለበት። የተያያዘ ህዝብ ነው፣ ብዙ ትስስር ያለው ነው። እየቀረብክ ስትሄድ ደግሞ ትስስሩ በጣም እየጠነከረ ይሄዳል። ስለዚህ እነኚህ ሰዎች የሚቀሰቅሱት በጎሳ ነው። ቅድም እንዳልኩት የኦጋዴን ጎሳ በየቦታ ላይ ነው ያለው። ኦጋዴን majority ነው፣ ኦጋዴን እንደዚህ ነው። በኦጋዴን ስም ነው የሚቀሰቀሱት ሰምተህ እንደሆነ በ social media ቸው በተለይ በሶማልኛ። ስለዚህ የሶማሌ ህዝብ ደግሞ በጎሳ የተደራጀ በመሆኑ fast information ባህል ያለው በመሆኑ ቶሎ ይሰማል። Emotional ቢሆን አትፈርድበትም። ከዚህ የተነሳ ነው ፑንትላንድ ውስጥ ግርግሮች ይነሳሉ። ቢሆንም ግን የአመራሩ የመንግስት የዛ አካባቢ አስተዳዳሪዎች እጅ ነው ያለበት። እንዲሁ ከመሬት ተነስቶ ህዝብ ለህዝብ በማንኛውም ሀገር ጠብ አይፈላለግም። እንዲህ አይነት ተፈጥሮም የለም። እና ልክ በሌሎች ሀገሮች የእርስ በርስ ግጭቶች ሲፈጠሩ፣ ማህበራዊ ቀውስ ሲፈጠር እንደሚሆነው በቀጭኑም ቢሆን እጅ አለበት የባለስልጣናት። አሁን እንደዚህ አይነት ነገር በጅቡቲ ቢፈጠረው፣ ፑንትላንድ ቢፈጠር ላይገርመን ይችላል። ድሬዳዋ ላይ እኮ ተፈጥሯል። ድሬዳዋውን በጣም ሰላማዊ ካሉት ከኢትዮጵያ ከተሞች በጣም ብሔር ብሔረሰቦች ተፋቅረው አንድ ሆነው የሚኖሩበት፣ አንድ አይነት totally አንድ አይነት አኗኗር፣ የተቀላቀለ ቋንቋ የሚናገሩበት እዛ ላይ እኮ እንዲፈጠር ሆኗል። ምን ፈጠረው ብዬ እከታተል ነበር የድሬዳዋውን። አሁን ስሰማ ከፖሊስ ጭምር የአካባቢው አስተዳዳሪዎች የአንዳንዶቹ እጅ እንዳለበት ተሰምቶ በቁጥጥር ስር እየዋሉ ነው። በተመሳሳይ ሁኔታ በጅቡቲም እንደዚሁ፣ በፑንትላንድም እዛ አካባቢ ስልጣን ያላቸው ሰዎች ትስስሩ ከአብዲሌ ጋርም ሊኖር ይችላል። ሌሎች ሌሎች የጥቅም ግንኙነቶች አሉ እና ከዚህ የተነሳ እዛ አካባቢ ኦሮሞ ሊወረን ነው ይላል አንዱ ባለስልጣን ተነስቶ ይላል፣ እንዲጨፋጨፉ ያደርጋል። ነዳጅ ወጣልን፣ ይሄን ነዳጅ ኦሮሞ ብቻውን ሊበላ ነው፣ እንደዚህ ሊያደርጉን ነዳጅን ሊወስዱ ነው፣ ኦሮሞ ጦር መጣ፣ የኦሮሞ መንግስት ተቋቋመ እያለ ይቀሰቅሳል። የሚነሳው መነሻው ከባለስልጣናት ነው። ከአብዲሌ ብቻ ሳይሆን ሌሎች ትናንሽ አብዲሌዎች በፑንትላንድ፣ በሶማሊላንድ እንኳን አሁን ደህና ነው፣ በጣም አረጋግቶታል ፕሬዝደንቱ። Even በጅቡቲ እንደዚህ እየተፈጠሩ ነው። ይሄ የሚነሳው ምንጩ ከአካባቢው ባለስልጣናት፣ ባለስልጣናቱ ደግሞ ካለው ትስስር የተነሳ ነው። እንደምታውቀው ደግሞ የፈረሱ መንግስታት ናቸው እዛ አካባቢ፣ በተለይ ፑንትላንድ፣ ሶማሊላንድም ቢሆን የፈረሰ መንግስት ስለሆነ፣ ህግና ስርዓት የሌለበት ስለሆነ እንደዚህ አይነት ነገሮች ቢፈጠሩ ላይደንቅ ይችላል። ምንጩ ግን እንዳልኩት ከባለስልጣናት ነው። ይሄንን ነገር ቆይቷል። እንደዚህ አይነት ነገሮች ብዙ ጊዜ ይፈጠራሉ፣ ድሮም ይፈጠራሉ። ሲፈጠሩ ግን ድሮ ጥሎች የሚመጡት በግጦሽና በሳር በውሃ፣ እርቁ የሚፈጠረው በአገር ሽማግሌዎች ነው። ሁለቱም ባህል አላቸው። ባህላቸው ከብት ይዘራረፋሉ፣ ይገዳደላሉ። የተዘረፈች አንዲት ጥጃ አትቀርም፣ ትመለሳለች። የሞተ ሰው ደግሞ የደም ካሳ ባህላቸው መሰረት ከፍለው መልሰው ግመል አርደው አብረው በልተው ተጋብተው ይለያያሉ። አሁን ፖለቲካዊ ሆነ። ቅድም እንዳልኩት ኡጋዞቹ ስልጣን አጡና የትግራይ ጀነራሎች ኡጋዝ ሆኑ። ትግርኛ የሚናገሩ የሶማሌ ኡጋዞች ሆኑ በእነ አብዲሌ አማካኝነት። ስለዚህ ፖለቲካው ባህሉን ወደ ጎን ትቶ ገኖ ስለወጣ አሁን ፖለቲካዊ መፍትሄም ያስፈልጋል። ጎን ለጎን ፖለቲካዊ መፍትሄ ያስፈልጋል። በተለይ በጎረቤት ሀገሮች ለሚካሄደው የዶክተር አብይ መንግስት ሊያስጠነቅቅ ይገባል። ማንም ዜጋ ወደ ጎረቤት ሀገር የመሰደድ መብት አለው። እዛም ጥበቃ ከለላ ሊያገኝ ይገባል። ሶማሌዎች ወደ ኢትዮጵያ፣ ወደ ኡጋንዳ ወደ ፈለጉ ቢሰደዱ እዛ አካባቢ ጥበቃ ሊደረግላቸው ይገባል። በተመሳሳይ የኢትዮጵያ ዜጎችም ወደ ሶማሊያ ቢሰደዱ ጥበቃ ሊደረግላቸው ይገባል። ይሄ መንግስት በማናገር አልፎም በማስጠንቀቅ ከዛ ካለፉ የመለስ ዜናዊ አይነት እርምጃም ሊከተል ይችላል። ዜጎች የሚጨፈጨፉ ከሆነ እንደ ሸሪዓ ፍርድ ቤቶቹ አይነት ጣልቃ እስከ መግባት ገብቶ የዜጎቹን መብት ማስከበር የዶክተር አብይ መንግስት ግዴታ ነው። በአገር ውስጥ ያለውን ሁኔታ ግን በኃይል መሄዱን እኔም አልደግፈውም። ጎን ለጎን ነው። ምክንያቱም ዘላቂ መፍትሄ ነው የምንሻው እዚህ አካባቢ ላይ። ነገር ግን የኦጋዴን አካባቢ ሰላም የታችኛውን ሶማሊያም ሰላም ያመጣል ብዬ ገምታለሁ። አንዱ ምንጭ እዚህ ጋር ስለሆነ በተለይ ኢትዮጵያውያን ዜጎችን በተመለከተ። ነገር ግን አግንነን ማየትም የለብንም። በጣም social media ዎችም ስለሚያጋንኑት አሁን ለምሳሌ ከ10 በላይ church ተቃጠለ፣ በ10 የሚቆጠሩ ቄሶች ተቃጠሉ፣ በውስጡ ፎቶ የለጠፉ የሚደረገው ነገር በጣም exaggerate የሆነ መሆኑን አይቻለሁ። ፎቶዎቹ ራሳቸው ስታያቸው ከናይጄሪያ፣ ከተለያየ ከኢራቅ፣ ከሶሪያ የመጡትን ሁሉ እሳት በማስገባት የሚደረጉ ነገሮችም ስላሉ ግነትም እንዳለው ከግንዛቤ በማስገባት ለህብረተሰቡ መልእክት ማስተላለፍ ነው። መንግስት መንግስትን ማናገር አለበት በጎረቤት አገር ላሉት።
ከዛ ካለፈ ግዴታውን መወጣት አለበት እንደ መንግስት። አገር ውስጥ ግን ፖለቲካዊና ወታደራዊ እርምጃ ጎን ለጎን ፖለቲካው ቀድሞ መሰራት አለበት የሚል አስተያየት ነው ያለኝ።
መልካም። እስኪ አብዱላሂ እንግዲህ እስኪ አሁን ወደ ጅጅጋ እና አካባቢው እንመለስና እዛ አካባቢ ያለው ውጥረት
እዚህ ላይ ትንሽ ነገር ልጨምርበት ወደዛ ጥያቄ ከመግባታችን በፊት።
እሺ።
ጃፈር እንዳለው ይሄ ሶማሌ ክልል ውስጥ ያለው ችግር ከዚህ በፊት የነበሩት ስርዓቶች በኃይል ለመፍታት ነበር የሞከሩት። በሰራዊት፣ በጦርነት፣ በጥይት ለመፍታት ነበር የሞከሩትና ያ እስካሁን ምንም አይነት መፍትሄ ሊያስገኘን አልቻለም። ነገሩ እየተባባሰ እየተባባሰ ሰላም እየጠፋ ሰውም እየተፈናቀለ ችግርም እየተባባሰ ነው የሄደው እንጂ ምንም አይነት ፋይዳ አላስገኘም። እና የዶክተር አብይ መንግስት አሁን ይሄ የወሰዱት ነገሮችን በፍቅር በመደመር እና በመከባበር ብለው የወሰዱት መንገድ በጣም ብዙ ነገሮችን ሊያረጋጋ፣ ህዝብን ሊያቀራርብ፣ ሀገሪቷን ሰላም ሊያደርግ የሚችል ጥሩ approach ነው እየወሰዱ ያሉት እና በዛ ነው መቀጠል ያለባቸው። የሶማሌ ክልል ችግርም በዛ መንገድ ብቻ ነው ሊፈታ የሚችለው። በጦርና በመከላከያና በጥይት ከዚህ በፊት እንደተለመደው ከሆነ አሁንም ሰው መሳሪያ ይዞ ሊወጣ ይችላል። አሁንም ቢሞቱም አዳዲስ ሰዎች ተነስተው መሳሪያ ይዞ ሊወጡ ይችላሉ። አሁንም ሶማሊያ ውስጥ ያለው ሰውም ከዚህ ጋር ጃፈር በደንብ እንደገለጸው የተሳሰረ በብዙ ነገር የተገናኘ ህዝብ ስለሆነ ችግሮች በምስራቅ አፍሪካ እየተባባሱ ሊሄዱ ይችላሉና ይሄ አሁን እየተወሰደ ያለው approach ነገሮችን ተረጋግተው ረጋ ብለው ሰውን እያዳመጡ ሽማግሌዎችን እያሳተፉ ህዝብን እያቀራረቡ ያ approach ረጅም ጉዞ ሊያጉዘን ይችላል እና እሱ ላይ በደንብ መጠንከር አለባቸው። ያሉትን ችግሮች በፖለቲካ ነው መፈታት ያለባቸው። ከኢትዮጵያ ውጭ ያሉት የተለያዩ የሶማሊያ ግዛቶችን በተመለከተ የሶማሊያ መንግስት ከፈረሰ ወዲህ TPLF እዛ ውስጥ ጣልቃ በመግባት የተለያዩት እነዚህ አሁን የምናያቸውን ፑንትላንድ፣ ሶማሊላንድ፣ ጁባላንድ የምንላቸውን የሶማሌ ግዛቶች በሙሉ የወያኔ እጅ አለባቸው። በራሳቸው አንዳንድ አሁን ለምሳሌ ሶማሊላንድ ውስጥ ደስ የሚለው ነገር በራሳቸው ጊዜ ነው ምርጫ የሚያካሄዱት፣ ሰው የሚመርጡት ምናምን። Still ግን የሚመጣው አመራር የግዴታ ከወያኔ ጋር የሆነ agreement መፍጠር አለባቸው። ከወያኔ ጋር የሚሰሩበት የሆነ መስመር መኖር አለበት። ፑንትላንድም ስናይ ተመሳሳይ ሁኔታ ነው ያለው። ጁባላንድ የሚባለውን state ም ስናይ ተመሳሳይ ሁኔታ ነው ያለው እና እነዚህ አካባቢዎች ከኢትዮጵያ ውጭ እና የሶማሊያ ግዛቶች ቢሆኑም still ግን የወያኔ እጅ አለባቸው። ከወያኔ ጋር መስራት የማይፈልግና ከእነሱ ጋር ጥሩ ግንኙነት መፍጠር የማይፈልግ ሰው በየትም የሶማሊያ ግዛት ውስጥ ፕሬዝዳንት የመሆን chance የለውም። ፑንትላንድ የፕሬዝዳንት ሆኖ የመቀጠል chance የለውም። ጁባላንድ እንደዚሁ ነው። ሶማሊላንድ እንደዚሁ ነው። ምናልባት ሞቃዲሾ ላይ ያለው የሶማሊያ መንግስት ነው ከሌሎቹ በተለየ መልኩ ከወያኔ ፍላጎት ውጭ የመጣ ሰው ቢኖር ይሄ አሁን ፈርማጆ የምንለው የሶማሊያ ፕሬዝዳንት ነው፣ አንድ ሰው ያለው ማለት ነው። ከዚህ በፊት እሱ ወደ ስልጣን በሚመጣበት ጊዜ ወያኔዎች ተቃውመውት ነበር። ብዙ ችግሮችን አስነስተውበት ነበር። በሶማሌ ህዝብ ፍቅር ነው ግን የመጣው። በየትም አካባቢ ያሉት ሶማሌዎች ይሄንን ስለሚያውቁ በድጋፍ በተደጋጋሚ ኢትዮጵያ ውስጥ እንዳየነው ማለት ነው ሰላማዊ ሰልፍ እየወጡ ድጋፍ እያሳዩ እንደምንም ብለው ነው አሁን ያለው ፕሬዝዳንት ስልጣን ላይ እንዲወጣ ያደረጉት። ከዛ በኋላም ወያኔዎች ምንድነው ያደረጉት? ሰውየውን እንደምንም ብለው ከሶማሌ ህዝብ ጋር ለማጋጨት ቀልብ ደጋህ የሚባል የኦብነግ ተዋጊ አለ። የኦብነግ ባለስልጣን ነው። ለረጅም ጊዜ የተዋጋ ብዙ ሰዎች የሚወዱትና የሚያከብሩት ሰው ነው። ሶማሊያ ውስጥ ነበር የተደበቀው። Information ኑን ያገኙና ከሞቃዲሾ ውጪ ነበር የተቀመጠው ሰውየው ማለት ነው። እዛ አካባቢ ያሉት ከህወሓት ጋር የሚሰሩትን የሶማሌ ባለስልጣኖች በመጠቀም ሰውየውን ይይዙታል። ከያዙ በኋላ ግን ፈርማጆ ይሄ የሶማሊያውን ፕሬዝዳንት ከህዝብ ጋር ለማጋጨት ስለፈለጉት ቀልቢ ደጋሕን ከያዙበት ቦታ ወስደው ወደ ሙቃዲሾ ይወስዱታል። ከሙቃዲሾ በአየር ተልኮ ወደ አዲስ አበባ እንዲላክ ማለት ነው። እንደዛ ሲደረግ ደግሞ ፈርማጆ ይሄንን ሰው ይዞት ከሙቃዲሾ ወደ አዲስ አበባ እንደላከ አስደርገው የሶማሌ ህዝብ ለፈርማጆ የነበራቸውን ድጋፍ እንዲጠፋ ለማድረግ ነው። እሱም ተሳካላቸው። በነገራችን ላይ በጣም በሚያሳዝን ፈርማጆን I don't know ምን እንዳደረጉት፣ የውጭ ፖለቲካም ተጠቅመውበት እንደምንም ብለው ያ ቀልቢ ደጋሕ የሚባለው ሰው ከሙቃዲሾ ወደ ለመጀመሪያ ጊዜ በሶማሊያ ታሪክ ከሙቃዲሾ ወደ ኢትዮጵያ የሶማሌ ተወላጅ ተይዞ ለኢትዮጵያ መንግስት ሲያስረክቡ ማለት ነው። በዚህ የተነሳ ትልቅ ቁጣ ነበር የተነሳው። ለፈርማጆ የነበረው ድጋፍ ቀነሰ፣ ህዝቡም ተነሳበት፣ ብዙ ችግር ነው የተፈጠረበት እና ከወያኔ ነፃ የሆነ አንድ ሰው ቢኖር እሱ ነው የነበረው። እሱም እንደምንም ብለው እንዲዳከም ነው ያደረጉት። አሁን ዶክተር አብይ ወደ ስልጣን ከመጡ ጊዜ በኋላ ሁላችንም እንደተከታተልነው ሞቃዲሾ ድረስ ሄደው ከፈርማጆ ጋር ተገናኝተው አብረው ለመስራት ተነጋግረው ጥሩ ነገሮችን ሲናገሩ እንደነበረ እናውቃለን። ከዛ በኋላም በሂደት ያ ከሞቃዲሾ ወደ አዲስ አበባ ተልኮ ተይዞ የነበረው የኦብነግ ባለስልጣን ክቡር ጠቅላይ ሚኒስትር ዶክተር አብይ ለቀውት እንዳውም ቤተ መንግስት ድረስ እንደጋበዙት ነው መረጃ ያገኘሁት። በክብር እንደሸኙት ነው ሁላችንም ብዙ ሰዎች የሚያውቁት ማለት ነው። አሁን ነፃ ሆኖ ናይሮቢ ነው መሰለኝ ያለው። እዛ አዲስ አበባ ራሱ ስብሰባዎችን አካሂደዋል። ከብዙ ሰዎች ጋር ተገናኝተዋል። በጣም ደስ ብሎት ነው ተመልሶ የመጣው እና በዛም ትልቅ የሶማሌ ህዝብ ድጋፍ ነው ዶክተር አብይ ያገኙት ማለት ነው። እና እነዚህ ከኢትዮጵያ ውጭ ያሉትን ግዛቶች ስናይ ከአብዲሌ ለይተን በተወሰነ ደረጃ ቢለዩም ብዙም ግን የሚለዩ አይደለም። እስከ ዛሬ የሶማሌ ክልል ተወላጆች ከአብዲሌ ስቃይ ሸሽተው ወደ ኬንያ ወደ ስደት ካምፕ ለመግባት የግዴታ ወይ በሶማሊላንድ ወይ በፑንትላንድ በምናምን አድርገው ነው ወደ ኬንያ የሚገቡት። ከሀርገይሳም ከፑንትላንድም ከተለያዩ ቦታዎች በካቴና እየታሰሩ መልሰው ለወያኔ ያስረከቡበት በጣም ብዙ የተለያዩ አጋጣሚዎች ነበሩ። ሴት ልጆችን በካቴና እያሰሩ ከሶማሌ ክልል የተፈናቀሉትን ማለት ነው በካቴና እያሰሩ መልሰው ለአባ አብዲሌ እጅ ያስገቡበት ብዙ የተለያዩ አጋጣሚዎች ነበሩ። እንደዚሁም ብዙ የተለያዩ ከእስር ቤትም አምልጠው ከተለያዩ ስቃዮች አምልጠው ወደዛ በዛ አድርገው ለማለፍ የሞከሩት ብዙ ሰዎች እየተያዙ ለአብዲሌ ተመልሰው ጄል ኦጋዴን የምንለውን እንዲገቡ የተደረጉበት ብዙ የተለያዩ ጊዜዎች እንደዛ አይነት ነገር ተፈጥሮ ነበር እና እነዛን ግዛቶች በምናይበት ጊዜ የህዝብ ችግር ሳይሆን የባለስልጣኖች ችግር ነው። አሁን ለምሳሌ ምናልባት ዛሬ በኋላ ላይ ኦኤምኤን ላይ ሊቀርብ ይችላል። ሶማሊላንድ ውስጥ አብዲ ማሊክ ሙሴ ኦልዶን የሚባል አንድ ጋዜጠኛ አለ። በራሱ ተነሳሽነት ሶማሊላንድ ውስጥ ያሉትን የኦሮሞ ተወላጆች በደል በሚደርስባቸው ጊዜ ሚዲያ ላይ እያቀረባቸው ለህዝብ ድምጻቸው እንዲደርስ እያደረገ ብር ሁሉ ከራሱ ኪስ እያወጣ የሰጠበት ብዙ ስራዎች የሰራ ሰው አለ። ይሄ ሰው እንግዲህ ኢትዮጵያዊ ሆኖ ሳይሆን እንደዚሁ በራሱ ይሄ የማን ነው የሀገራቸው ባለስልጣኖች እያደረጉት ያሉት ትክክል አይደለም፣ ይሄ ነገር ትክክል አይደለም፣ እነዚህ ሰዎች ወንድሞቻችን ናቸው፣ በሀገራችን ችግር ሊደርስባቸው አይገባም ብሎ በጣም ብዙ ስራዎችን የሰራ ብዙ እርዳታን ያደረገ ሰው አለና ህዝቡን ስናይ ምንም አይነት ችግር የለባቸውም። ግን ጃፈር በደንብ እንደገለጸው የባለስልጣኖች ችግር ነው ያለው እና ይሄ ከወያኔ ጋርም የተያያዘ ነገር ነው። ምናልባት ወደፊት እነሱም እየተስተካከሉ በሶማሊላንድ ህዝብ ፍላጎት የመጡና ከሁሉም የውጭ ኃይሎች ነፃ የሆኑ ባለስልጣኖችን ወደፊት ያገኛሉ ብዬ ተስፋ አደርጋለሁ።
መልካም፣ እንግዲህ እስኪ ወደ ጃፈር ልመለስና ጃፈር፣ እንግዲህ አሁን የጅጅጋን ሁኔታ ስናይ ምን ያክል እንደምራራቁ አላቅም። በእርግጥ ደጋሀቡር አሁን ውጥረት ውስጥ ዛሬ እንዳለ ነው እየተዘገበ ያለው። ጅጅጋ አካባቢ እና ሌሎች ከተሞች የምግብ የውሃ እጥረት አለ። ህጻናት ምግብ ስላጡ እየተራቡ ናቸው። ሌሎች ባንኮች መዘረፍ አይነት አለ እና ይሄ ሁሉ ሆኖ እያለ አንዳንድ ወገኖች ብዙሃኑ መንግስት ዘግይቷል፣ እንደውም በአፋጣኝ መድረስ አለበት ብሎም ሲከራከሩ ነበር እና አሁን ግን አንዳንድ ወገኖች ወደዛ በተለይ መከላከያ ሰራዊቱ መሄዱ ትክክል አይደለም የሚሉም አሉ። በተለይ ለአብዲ ኢሌ ከሶማሌ ክልል ውጭ ያሉ ወዳጆቹ ይሄንን እያራገቡ ነውና አንተ በዚህ ላይ ምን አስተያየት አለ ጃፈር?
አው፣ መከላከያ ሰራዊት ዘግይቷል፣ ፈጥኖ አልገባም የሚሉ ቅሬታዎች ይነሳል ከህብረተሰቡ። ህብረተሰቡም አትፈርድበትም፣ ትክክል ነው። ችግር ውስጥ ነው ያለው፣ ሞት ነው አንዣቦበት ያለው፣ ውሃ አጥተዋል፣ ህፃናት አሉ፣ በሽተኞች አሉ፣ ሰው እየሞቱ ነው። ስለዚህ የተቸገረ ሰው በተቻለ ፍጥነት እንዲደረስላቸው ስለሚፈልጉና ሊደርስላቸው የሚገባ ብቸኛው ኃይል ደግሞ የፌደራሉ ሰራዊት በመሆኑ መንግስትን መውቀሳቸው በጣም ትክክል ነው። ሌላ ሊወቅሱት የሚገባ ኃይል የለም። ይሄ ግዴታ ያለበት መንግስት ነውና መንግስት በማንኛውም መልኩ ኃላፊነት ይወስዳል በዚህ ነገር። ግን መንግስት ደግሞ እንደ ቀድሞው የቀድሞውን አካሄድ ቢሄድ ችግሩን ያባብሰዋል እንጂ መፍትሄ አያመጣም። ሁለት ችግሮች ይታዩኛል እዚህ ላይ። አንደኛ፣ ቅድም አብዱላይ እንደተናገረው የቀድሞ አካሄድ ተሄዶ ሁሉ ነገር በኃይል ሊጨፍልቅ ወደሚባለው ከተሄደ ቢያንስ እኮ ጦርነት ቢፈጠር 40,000 ያህል የአብዲሌ ሰራዊትና ሌሎችም የታጠቁ ይኖራሉ። በሶማሌ ክልል የጦር መሳሪያ ችግር የለም። በአብዲሌ ተታለው የተከተሉት በሙሉ ጠመንጃ ቢያነሱ ከኢትዮጵያ የመከላከያ ሰራዊት ጋር ከፍተኛ ጦርነት፣ የኤርትራው ጦርነት አይነት ለተወሰነ ጊዜም ቢሆን ሊካሄድ ነው። ሁለቱ ታጣቂዎች አይደሉም እንግዲህ በዚህ አጋጣሚ የሚጎዱት፣ ሰላማዊ ሰው ነው። እነኚህ ሰዎች በድንበር ካምፕ አይደለም ያሉት፣ ጅጅጋን ጨምሮ ህዝብ በሚኖርባቸው ከተሞች ነው ያሉት። እነኚህ ሰዎች ደግሞ ለህዝብ ደንታ ያላቸው ሰዎች አይደሉም። በአብዲ ኢሌ አምሳል የተቀረጹ ናቸው። ሂጎዎችን ያቸው፣ ልዩ ኃይልን ያቸው፣ ሌሎችም በዛ አምሳያ የተቀረጹ በርካቶች አሉ። ይሄንን በጦር መሳሪያ ግብግብ መግጠም ለኢትዮጵያ መከላከያ ሰራዊት ይሄ በጣም ቀላል ነገር ነው። Professional ጦር ነው፣ አለ የሚባል ጦር ነው በአፍሪካ። ነገር ግን ውጤቱ አያምርም። ውጤቱ የአጭር ጊዜ ውጤቱም አያምርም። ሰላማዊ ህዝብ ያልቃል፣ የሰብአዊ ቀውስ ይባባሳል። በረጅም ጊዜ መፍትሄው ይሄ የሚፈጥረው ቁርሾ ያቺን ክልል ብቻም ሳይሆን ያቺን ሀገር ያፈርሳል። የአብዲሌን ህልምም ያሳካል። የትግራይ ጀነራሎች፣ ትግራይ መውቀስ አንችልም። የትግራይ ጀነራሎች ህልምንም ያሳካል። የተፈለገውም ይሄ ነበር። ስለዚህ መንግስት በስልት መሄዱ ተገቢ ነው። በሁለት መንገድ ይመስለኛል በስልት ሄደው። አንደኛ ጀነራሎቹን ቀየረ እንጂ የዶክተር አብይ መንግስት ከኮሎኔል እስከ አስር አለቃ ያለው እዛ ጦር ውስጥ ያለው ማን ምን አይነት አመለካከት እንዳለው አናቅም። እና ይሄ ጦር ethics ኡ ገዝቶት እንደ professional ጦር ህገ መንግስቱን አክብሮ ትእዛዝ ተቀብሎ ይሄዳል፣ አንድ ነገር ነው። ሄዶ ደግሞ ሰላም አስከብር ተብሎ ልዩ ኃይልን ወደ ከተማ አውጣ ተብሎ ሲሄድ የሶማሌ ህዝብን ወይም ሌሎች ህዝቦችን ቢጨፈጭፍ ያው መንግስት አስጨፈጨፈ ነው የሚባለው። ይሄን ሁሉ ጥንቃቄ ነው የሚያደርገው መንግስት፣ ማድረግም አለበት። አንደኛው ይሄ ነው። ሁለተኛ ምንም ያህል እንኳን ጦሩ ታማኝና ታዛዥ ሆኖ የታዘዘውን ብቻ ቢፈጽምም በኃይል የመጨፍለቁ ፈጽሞ መፍትሄ አይደለም። ይሄ ታይቶ ታይቶ በቃ ውጤት እንደማይመጣ ታይቷል። የትም በታችኛው ሶማሊያም ኃይል መፍትሄ አላመጣም፣ እዚህም አያመጣም። ይሄን ሁኔታ አባብሶ እስከዚህ ያደረሰውም በኃይል መካሄዱ ነው።
እነ መንግስቱ በኃይል ባይሄዱበት እንደ ኤርትራው ጥያቄ፣ እንደ ትግራዩ ጥያቄ፣ እንደ ኦሮሞ ጥያቄ አሁን ሳይወድ በግዱ ሊሆን ሁሉ ነገር ያኔ ያ ሁሉ ሰው ባላለቀብን ነበር። የዶክተር አብይ መንግስትን ተጨማሪ ነፍስ መገበር እዛ የሚጠበቅበት አይመስለኝም። በስልት መሄዱ ጥሩ ነው፣ ግን እያንዳንዱ ኦፕሬሽን ከሶማሌ ጎሳ አለቆች ጋር ብቻ መሆን አለበት። ምክንያቱም ያውቁታል ሁሉን ነገር፣ ያ ህዝብ ደግሞ ከነሱ ውጪ አይወጣም። ስለዚህ በዛ በኩል እየተሄደበት ይመስለኛል። አንዳንድ ያለኝ information ቀብሪ ዳርም ጦሩ አው ገብቷል። ፊትም በቅርብ ነው የነበረው፣ ሩቅ አልነበረም። በቅርብ የነበረው ከተማ ውስጥ ገብቷል። የዛሬ ዜና ከተማ ውስጥ ገብቷል እና ጊዜ እንደሚፈጅ መገመት ያስፈልጋል። ጊዜ እንደሚፈጅ ነገር ግን የእርዳታ ድርጅቶች፣ የአደጋ መከላከል እንደዚህ እንደዚህ አይነት ተቋማት ለህዝቡ እነሱ እንደዘገዩ ነው የሚሰማኝ። በተለይ የዓለም አቀፍ ቀይ መስቀል በጣም ፈጥኖ በጦርነት ጊዜም ቢሆን ለነኚህ አካባቢ ለሲቪሉ የመድረሱ ሁኔታ በጣም የዘገየ ይመስለኛል። እነሱ ሊያስቡበት ይገባል። መንግስት ግን ሌላ አካሄድ ያለው አይመስለኝም። ይሄው ነው።
አብዱላሂ፣ እንግዲህ እንደምታወቀው ቀደም ብዬም እንደገለጽኩት ለምሳሌ ባንኮች አስፈላጊ ከሆኑ ጉዳዮች ባንኮች በጅጅጋ አካባቢ ጥቃት ደርሶባቸው ዝርፊያም ተፈጽሞባቸው እንደተዘጉ ናቸው። ሱቆች እንደተዘጉ ናቸው። የመንግስት መስሪያ ቤቶች ስራ አልጀመሩም። መጠነኛ የፖሊስ እንቅስቃሴ አለ። ውሃና ኤሌክትሪክ በመጠኑም ተመልሷል። ግን ለምሳሌ በጅጅጋና በሐረር መካከል ያለው መንገድም ችግር ውስጥ ገብቷል እና ነዋሪዎች ደግሞ ድጋፍ ያስፈልጋቸዋል እና ስለዚህም መንግስት አፋጣኝ እርምጃዎችን ተጨማሪም እንደውም መውሰድ አለበት ምሉ አሉ። እና በተለይ ደግሞ ከዛ በተቃራኒው የተሰለፉ በተለይ ከሶማሌ ክልል ውጭ ያሉ ጨምሮ ማለት ነው የአብዲሌ ወዳጆች ከስልጣን እሱ መወገዱን ይቃወሙና መከላከያ ሰራዊቱም ወደዛ መሄድ የለበትም የማለት ነገር ይታያል። እንደው አካባቢ ክልሉ ተወላጅና እንደ ቀድሞ የከፍተኛ ባለስልጣን አማካሪ፣ የፕሬዝዳንቱ አማካሪ አንተ ምን ትላለህ?
በመጀመሪያ የጅጅጋን ሁኔታ በተመለከተ ካለፉት 2, 3, 4 ቀናቶች ትንሽ አሁን ሁኔታው ተረጋግተዋል። At least ሰዎች እየሞቱ አይደለም። እኔ ባለኝ ምናልባት አሁን እዚህ interview ከገባን በኋላ አዲስ ነገር ተከስቶ ከሆነ አላውቅም። እስካሁን በነበረኝ መረጃ ግን ጅጅጋ በአንጻሩ እንደተረጋጋች፣ ወጣቶች ተሰብስበው ከተማውን እያጸዱ ቆሻሻዎችን እንትን እያሉ እንደነበር ነው የነበረኝ መረጃ። ሆኖም ግን እንደ ትልቅ ችግር የተፈጠረው ነገር ምንድነው? ያው ቅድም አንተም እንዳልከው ይሄ ከጅጅጋ የሚወጣም የሚገባም ነገር ስለሌለ ማህበረሰቡ በከፍተኛ የምግብና የውሃ እጥረት ነው አሁን ጅጅጋ ውስጥ ያለው። Social media ላይም ከሌሎች ሰዎች ጋርም ሳወራ እንዳየሁት ምንበላ ነገር የለንም፣ መኪኖቹም እየገቡም እየወጡም አይደለም፣ መንገድ ተዘግተዋል እና እባካችሁ ድረሱልን ነው እያሉ ያሉት። መንገዶች ለምን እንደተዘጉ አይገባኝም። ምክንያቱም ልዩ ፖሊስ already ከጅጅጋ ወጥቶ ወደ ደገሃቡር አካባቢ እንደሄደ ነው የሰማሁት። እና ይሄ ምልህ ሰዎች በምግብ እና በውሃ እጥረት ሊሞቱ ይችላሉ። ሰው ልጅ በጥይት ብቻ አይደለም የሚሞተው። እና መንግስት እዛ ያለው መከላከያ ሰራዊት ሌላ መኪና የማን ነው የሲቪል መኪና የማይፈቀድለት ከሆነ የመከላከያ መኪና ተጠቅመው ምግብ ማስገባት ያለባቸው ይመስለኛል። ወይንም ሌሎች እርዳታ ማድረግ የሚችሉት ድርጅቶች እንዲደርሱ ማድረግ ይቻላል። ምክንያቱም ይሄ በቀላሉ ማየት ያለብን ነገር አይመስለኝም። ሰላምን በተመለከተ ግን አሁን እንደተረጋጋ ነው እኔ ያለኝ መረጃ። ችግር ሲፈጥሩ የነበሩት የአብዲሌ ሄጎ የሚባለው ከዚህ በፊት በተደጋጋሚ የተናገርነው ፕሮግራሞች ነበሩ። ሄጎ የሚባለው ቡድን ነው አብዛኛውን ችግር የፈጠረው። ለምሳሌ Target ካደረጓቸው ነገሮች መሀል ያው church ቀጥታ ሄደው ቤተክርስቲያን ማቃጠል፣ የኦሮሚያን ባንክ target አድርገው መዝረፍ፣ ያገኙትን ሰው መደብደብ፣ ከዛ በኋላ መደብሮችን፣ ሱቆችን ሆን ብለው የተዘጋጁበትና በስትራቴጂ የተሰራ ስራ ነበረ የሰሩት። ይሄ ጎን ለጎን ደግሞ በተወሰነ ደረጃ ልዩ ፖሊሶች ልብስ ቀይረው ታጥቀው ከሄጎ ጋር ሆነው ነበሩ ዝርፊያውና ድብደባውን ሲያካሂዱ የነበሩት ማለት ነው። መከላከያ ከገባ በኋላ ግን ከተማዋ ተረጋግታለች። አሁን ወደ ጽዳት ወደ ሰላም ነው የገቡት። የሌሎች ብሔር ተወላጆችም በአስቸኳይ ከራሳቸው ውስጥ ኮሚቴ በማዋቀር ከሶማሌ ሽማግሌዎች ጋር ጥሩ ግንኙነት ፈጥረው አብረው አሁን እየሰሩ ነው ያሉት። አሁን ያለው የምግብ ችግር ነው፣ የምግብና የውሃ ችግር ነው። እሱም መከላከያ ሰራዊት እንደምንም ብሎ ወይ መንገድ መክፈት ወይ ድርጅቶች፣ የሰብአዊ መብት ድርጅቶች፣ እርዳታ ማድረግ የሚችሉ ድርጅቶች እንዲደርሱላቸው ማድረግ ወይ የመከላከያ መኪናዎችን ተጠቅመው አስቤዛ ማድረስ የግድ ይላል። ደጋሀቡርን በተመለከተ ብዙ ልዩ ፖሊሶች ወደዛ እንደሸሹና ደጋሀቡር አካባቢ እንደመሸጉ ነው መረጃ ያለው። ነገር ግን ዛሬ የደጋሀቡር ሽማግሌዎች ተሰብስበው ከልዩ ፖሊስ አመራር ጋር ተገናኝተው እዚህ አካባቢ ከመከላከያ ጋር ጦርነት ውስጥ የምትገቡ ከሆነ እኛ ከመከላከያ ጋር ተደርበን ነው መተን ከእናንተ ጋር የምንዋጋው እና እዚህ አካባቢ ውጊያ ማካሄድ አትችሉም ብለው ዛሬ ስብሰባ ላይ ነበሩ። እነሱም አዳምጠው አይ ጦርነት ውስጥ አንገባም እንዳሉ ነው information ከደጋሀቡር ያገኘሁት። እና ምንድነው አብዲሌ ተይዟል። Of course ልዩ ፖሊሶች እስካሁን በቁጥጥር ስር አይደሉም። ለመንግስትም ማነው order ም ከመንግስትም order እየተቀበሉ አይደለም። ነገር ግን እየተዳከሙ ነው ያሉት። ልዩ ፖሊስ ማለት አደረጃጀቱን ስናይ ሙሉ ለሙሉ ለአብዲሌ loyal አይደሉም። የልዩ ፖሊስ አመራሮች ሁሉም ማለት ነው ቁልፍ ቁልፍ ቦታ ያሉት የአብዲሌ የቅርብ ዘመዶች ናቸው። የአጎት ልጅ፣ የአክስት ልጅ፣ በጣም ቅርብ ለአብዲሌ በጣም ቅርብ የሚሆኑ ዘመዶቹ ናቸው ልዩ ፖሊስ እየተቆጣጠሩ ያሉት። ምናልባት ይሄ አሁን ያለው ሁኔታ እየገፋ ቢሄድ አንድ ሳምንት ሁለት ሳምንት እያለ ቢሄድ አብዲሌ እንደማይመለስ ካረጋገጡና በደንብ ካዩ በኋላ እነሱም ከዛ አመራር ውስጥ ይወጣሉ የሚል ነገር ነው ለኔ የሚታየኝ። ምክንያቱም በኃይል ነው አብዛኞቹ የተያዙት እንጂ በፍላጎታቸውና በቁርጠኝነታቸው የተቀመጡ ሰዎች አይደሉም። ይሄ ነው እና ይሄ ትልቁ ነገር ምንድነው? አሁን ሶማሌ ክልል ውስጥ ያለው ህዝቡ ከልዩ ፖሊስ ጎን አልቆመም። ይሄ ነው ትልቅ እንደ ጥሩ ነገር ነው የማየው፣ እንደ positive የማየው። ህዝቡ ድሮም ያው በልዩ ፖሊስ ነበር ሶማሌ ህዝብ የተጨፈጨፈው። አሁን ደግሞ ህዝቡ ሚዲያም እየተከታተለ ነው። አብዲሌ መያዙንም አይተዋል። ለውጥ እየመጣ እንደሆነም አይተዋል። መከላከያ ሰራዊትም እየገባ እንደሆነ እያዩ ነው። ልዩ ፖሊስም እየሸሸ እንደሆነ እያዩ ነው እና ህዝብ ስለሚቃወማቸው ብዙም ተጽዕኖ መፍጠር የሚችሉ አይመስለኝም። ምናልባት ለተወሰነ ጊዜ ትልቅ ረብሻ ሊያስነሱ ይችላሉ ወደ ጦርነት ከተገባ። እሱ ግን ረጅም እንትን የሚያስጓዛቸው አይመስለኝም። ያ
ጥሩ፣ እንግዲህ እስኪ ችግሩ ያሉትን ችግሮች አንስተን ተወያይተናል። በተለይ ሁለታችሁን የጋበዝኳችሁ አካባቢውን በደንብ ስለምታውቁ ነው፣ ችግሩንም ምንጭ ከየት እንደሆነና መፍትሄውንም ጭምር መገመት ስለምትችሉ ብዬ ነው ዛሬ እንግዶች የሆናችሁትና እስኪ ጃፋር እንግዲህ ጋዜጠኛ ሆነ እዛ አካባቢ ተንቀሳቅሳል፣ እንደገና ደግሞ የዛው አካባቢ ነዋሪ ነህና ይሄ የተፈጠረውን ችግር፣ በነገራችን ላይ ችግሩ እንደዚህ አይነት ችግር መፈጠር የጀመረው አብዲ ኢሌ ስልጣን ላይ ከወጣበት ጊዜ ጀምሮ ነው የሚባለውና ለዚህ አሁን መፍትሄ መሆን ያለበት ከህዝቡ፣ ከሽማግሌዎች፣ ከሃይማኖት አባቶች፣ ከአክቲቪስቶች ምን ይጠበቃል? እንደገና እንደ መፍትሄ ይሆናል ብለህ የምትገምተው እና በዚሁ አጋጣሚ የምትለው ነገር ምንድን ነው?
አዎ፣ ሁለት አይነት መፍትሄ ነው የሚታየኝ። እንደ ኢትዮጵያ በሶማሌ ክልል የሚካሄድ መፍትሄና እንደ ቀጠና እንደ ሶማሌ ደግሞ ከታችኛዋ ከ South ሶማሊያ አንስቶ እንደ አፍሪካ ቀንድ የሚፈለግ መፍትሄ አለ። ሙሉ አይሆንም አለዛ። እንደ ኢትዮጵያ መደረግ ያለበት መጀመሪያ ይሄ ፓርቲ፣ ይሄ የሶማሌ ክልል ገዢ ፓርቲ ማለት የ TPLF የሶማሊኛ department ነው እንጂ የሶማሌ ህዝብን አታግላለሁ ወክላለሁ የሚል ፓርቲ አይደለም። ይሄ ፓርቲ ከሶማሌ ጋር የሚጋራው ቋንቋውን ብቻ ነው። ስለዚህ ONLF ን ጨምሮ ሌሎች ፓርቲዎችም ወደ መድረኩ መጥተው ህዝቡ በሰላማዊ መንገድ የፈለገውን ፓርቲ መርጦ በህገ መንግስቱ መሰረት፣ በሁለቱ ህገ መንግስቶች በኢትዮጵያ ህገ መንግስትና በክልሉ ህገ መንግስት መሰረት ህዝቡ ወኪሎቹን መርጦ ሰላም ማግኘት ይችላል። በህዝብ የሚመረጠው ፓርቲ የግድ የሚመርጠው ህዝቡ ስለሆነ የሶማሌን ሽማግሌዎች፣ ኡጋዞች ያዳምጣል። እነሱን ካዳመጠ ደግሞ እነሱ የሚሰብኩት ስለ ሰላምና ስለ ሰላም ብቻ ነው፣ ስለ አብሮ መኖር ብቻ ነው። ስለዚህ ባህሉን ተከትሎ ሃይማኖታቸውና የሌሎችም ሃይማኖት ተከብሮ እንደ ድሮ ህዝቡ በሰላም የሚኖርበት ሁኔታ ይፈጠራል። አንደኛው መፍትሄ ነው። እስከዚያው ግን ይሄ ፓርቲ በጣም ተፈትሾ ካስፈለገ ፌደራል መንግስቱ የባላደራ መንግስት ለዚች ለምርጫ ለቀረችው ጊዜ ወይንም ደግሞ በፌዴሬሽን ምክር ቤት ተወስኖ ምርጫ ማካሄድ ይቻላል በሶማሌ ክልል ብቻ። ስለዚህ ህዝቡ አስተዳዳሪዎቹ መምረጥ አለበት። ይሄ ፓርቲውን ማጥፋት አይቻልም። በእርግጥ ወንጀለኞችን በቁጥጥር ስር ማዋል ይቻላል። ነገር ግን አማራጮችን አግኝቶ የሶማሌ ህዝብ በተለይም እነ ONLF ሌሎችም ፓርቲዎች ያሉ ይመስለኛል ወደ መድረኩ መጥተው ለህዝቡ ፕሮግራማቸውን ገልጸው አብሮ በጋራ መፍትሄ መፈለግ አለባቸው። እስከዚያው ግን የፌዴራሉ መንግስት ጸጥታውን በማስከበር ከሽማግሌዎች ጋር እየተነጋገረ ህዝቡን በማነጋገር የሽማግሌዎች አስተዳደር በየአካባቢ እየመሰረተ ሽማግሌዎቹ የሚፈልጉትን እየሰራ ሽማግሌዎቹ ይያዝልን የሚሉት ወንጀለኛ እየያዘ ቢሄድ በአጭር ጊዜ ሰላም መፍጠር ይቻላል። አንዱ እንደ ሶማሌ ክልል መፍትሄው ይሄ ነው። ሁለተኛው ግን ይሄ ብቻ በቂ ባለመሆኑ ወደ ሶማሊያ ያመላክታል ችግሩ። በምን ምክንያት ብትል የሶማሊያን ማዕከላዊ መንግስት ያፈረሰው መንግስቱ ኃይለማርያም ነው። መልሶ እንዳይቋቋም ያደረገው ግን መለስ ዜናዊ ነው። ለምን? ሰልፊሽ የሆነ ስትራቴጂ የተከተለው። ኢትዮጵያ በዚህ በምስራቁ በኩል ሰላም እንድታገኝ ሶማሊያን እስከ መጨረሻ ማፈራረስ የሚል ስትራቴጂ ነው የተከተለው። መልሳ ሶማሊያ በሁለት እግሯ እንዳትቆም እዛው በጎሳ ሶማሊያ እየተጨፋጨፈች እያለቀች ትኑር፣ እኔ በሰላም ልኑር፣ እዚህ አካባቢ እኔ በሰላም ልግዛ የሚል selfish policy የተከተለው። ለዚህ ማሳያዎቹ ብዙ የአፍሪካ ሀገሮች፣ ብዙ የአረብ ሀገራት ደክመው አሰባስበው የጦር አበጋዞቹን መንግስት መሰረትን ሲሉ ከወር በኋላ መለስ ዜናዊ ያፈርሰዋል ወይ እዛው ስብሰባ ላይ ሄዶ ይቃወማል። እነ አብዱልቃሲም ሳላድ ሲመሰረቱ ጅቡቲ ላይ እንዴት እንዳፈረሷቸው፣ አብዱላ ዩሱፍን ትንሽ ደግፈው ነበር። ከዛም በኋላ ሌሎችን እንዴት እነ ፈርማጆንም እንዴት ችግር ውስጥ እንደሚከቱ ማየት ትችላለህ። ይሄ ከ TPLF ስትራቴጂ የመነጨ ነው። አንዱ ተስፋዬ ዶክተር አብይ ይሄንን አይከተልም። በቅድሚያ ጉብኝቱን ሲያደርግም ሞቃዲሾ ድረስ ሄደው አንዱ አጀንዳ ይሄ ነው። ሶማሊያ መልሳ መዋቀር አለባት። ሶማሊያ ሰላም ከሆነችና መንግስት ካለ አሁን የምናወራቸው ፑንትላንድ ኦሮሞ ተገደለ፣ እዚህ ሰው ተያዘ፣ እዛ የምትለው ነገር ከሶማሊያ መንግስት ጋር ነው የምትነጋገረው። ለኢትዮጵያም ጠቃሚ ነው። ሶማሊያን እያባላውና እነሱ እየተጋደሉ እኔ ሰላም አገኛለሁ፣ አንደኛ ሰልፊሽነት ነው። ሁለተኛ ግን አየ ነው ሶማሊያን ማፈራረስ እነ አብዲ ኢሌን አጠናክሮ ሌላ ችግር ለኢትዮጵያ ፈጠረ እንጂ ለኢትዮጵያ መፍትሄ አልሆነም። ጎረቤት ሰላም የሌለው ሰው ሰላም የለውም። ስለዚህ የሶማሊያን ከሶማሊያ ላይ እጁን ማውጣት አለበት ኢትዮጵያ መንግስት። ሶማሊያ ድጋፍ ብቻ ነው ማድረግ ያለበት፣ የሚመለከተውን ድጋፍ ስብሰባ አስተናግድ ካሉ ማስተናገድ፣ መገኘት፣ ይሄ ነው እንጂ እኔ የኢትዮጵያ ጦር ራሱ አልሸባብን ወጋለሁ የሚለው አልሸባብን እየወጋ አይመስለኝም። ምክንያቱም አልሸባብ እንዲጠፋም አይፈልግም። ONLF ን ይወጋ ነበር፣ እንዲጠፋ ግን አይፈልግም። OLF ን እኮ ይወጋ ነበር የኦሮሞን TPLF፣ ነገር ግን እንዲጠፋም አይፈልግም። ምክንያቱም በማን ስም ኦሮሞን ያስራል እሱ ከጠፋ። እንደዚህ አይነት ዳማ ጨዋታ ስለሆነ ስትራቴጂው መቀየር አለበት በሶማሊያ ላይ ኢትዮጵያ የምትከተለው። ይሄ ይሆናል ብዬ ተስፋ አደርጋለሁ። ያኔ ሶማሊያ ሰላም ስትሆን ጎረቤት ሶማሌ ክልልም ሰላም ያገኛል። ጎረቤት ሶማሌ ክልል ሰላም ሲያገኝ ኦሮሚያ ሰላም ያገኛል። ብልጽግናው ይመጣል። ብልጽግና ሲመጣ ደግሞ ሰው በኢኮኖሚ ጉዳይ busy ስለሚሆን እንደዚህ አይነት ወሬዎችን ጆሮ ሳይሰጠው ሰላም ያገኛል። እና የአጠቃላይ መፍትሄ ይሄ ነው ይመስለኝ እንግዲህ ደጀኔ።
መልካም ጋዜጠኛ ጃፈር፣ የመጨረሻ ጥያቄ አብዱላሂ፣ እንግዲህ ከ10 ዓመት በኋላ እንደው በሚዲያ coverage ወይ ደግሞ ሽፋን ያገኙ የማግኘት እድል ያገኙ የሶማሊያ አካባቢ ተወላጆች ምንድን ነው ሰሞኑን እያሉ ያሉት? የክልሉ ችግር የተባባሰው አብዲሌ ወደ ስልጣን ከመጣ ከ10ኛ ዓመት አካባቢ ሞልቶታል። ሰውየው ወንበር ላይ እንደተቀመጠ ነው ልዩ ፖሊስን ተጠቅሞ እዛ አካባቢ ችግር መፍጠር የጀመረው። እንደገና ደግሞ የተማረ የሰው ኃይል ከሀገር እያባረረ ያልተማሩትንም ወጣቶች አደራጅቶ ስልጣኑን ለማራዘም ጥረት ያደርጋል የሚሉና ሌሎች ክሶችም ይቀርቡበታል። እና በሌላ ጎኑ ደግሞ አይ የአዲሱ መንግስት ነው ወደዛ አካባቢ ችግር የፈጠረው ብለው የሚተቹም ወገኖች አሉ። እንግዲህ ከሶማሌ በተለይ ከሌላ አካባቢ ያሉ ድጋፍ ሰጪ ወገኖች ማለት ነው ለአብዲሌ። እንግዲህ ይሄ ሁሉ ችግር አለ። መፍትሄው እንደ ሶማሌ አካባቢ ተወላጅ እንደ መፍትሄ ይሆናል ብለህ የምታስቀምጠው ምንድን ነው? እስኪ።
ስለ ሁለት መፍትሄዎች አወራለሁ። አንደኛው አሁን currently ስላለው ችግር ነው። ሁለተኛው ደግሞ on the long run ሶማሌ ክልል ውስጥ ምን አይነት ነገር ነው፣ ምን አይነት ስትራቴጂ ነው ጥሩ መፍትሄ ሊያመጣ የሚችለው ነው። አሁን ያለውን currently የሆነውን ሶማሌ ክልል ውስጥ ያለውን ችግር በተመለከተ ልዩ ፖሊሶች ለመንግስት እየታዘዙ የመንግስትን ትዕዛዝ እየተቀበሉ ባለመሆኑ ነው አሁን ሶማሌ ክልል ውስጥ ችግር በተለያዩ አካባቢዎች ችግር እያየን ያለ ነው። ይሄንን በተመለከተ መከላከያ already ገብቶ የተለያዩ ቦታዎችንም ሙሉ ለሙሉ ባይገባም የተለያዩ ቦታዎችንም እየደረሱ እንደሆነ እየሰማን ነው። መንግስት መውሰድ ያለበት approach እኔ እንደ መፍትሄ ማየው ማለት ነው፣ በምንም መልኩ ከልዩ ፖሊስ ጋር ተኩስ መክፈት የለባቸውም። ከልዩ ፖሊሶች ጋር ተኩስ ተከፈተ እና እንደዛ አይነት ጦርነት ተጀመረ ማለት ቅድም ጃፈር ሲናገር እንደነበረው እነዚህ ሰዎች ከተማ ውስጥ ስለሆኑ ያሉት ገጠር ወጥተው የሚዋጉ አይነት ሰዎች አይደሉም። በየከተማው ነው እየተሽከረከሩ ያሉት እና አንደኛ በጣም ብዙ ደም ይፈሳል፣ በጣም ብዙ ሰው ይሞታል። ሁለተኛ ደግሞ ሰላም ሳይሆን ሌላ ችግር ነው የሚፈጠረው። በሚሞተው በጣም ምናልባት በመቶ ሺዎች የሚቆጠሩ ሰዎች ሊሞቱ ይችላሉ። ምክንያቱም ልዩ ፖሊሶች ከመጀመሪያውኑ ጀምሮ ሲደራጁ ወይ እንዲገዙ ወይ ክልሉ እንዲቃጠል ተብሎ ነው መጀመሪያውኑ የተደራጁት። ለዛ ደግሞ የተዘጋጁ ይመስላሉ። ያንን ከማድረግ ይልቅ ልዩ ፖሊስ ምን አይነት ሰራዊት ነው? አደረጃጀታቸው እንዴት ነው? በምን አይነት ሰዎች ነው የሚመሩት? የክልሉ ህዝብ ይደግፋቸዋል ወይ? ምን አይነት ግንኙነት፣ ምን አይነት relation፣ ምን አይነት እንደው ተቀባይነት አላቸው ወይ በሶማሌ ዘንድ? የሶማሌ ህዝብ እንዴት ነው ልዩ ፖሊስን የሚያያቸው የሚለውን ጥናት ማድረግ ያስፈልጋል። ያ ተጠንቶ ልዩ ፖሊስ ያ ከተጠና ማለት ነው። ምክንያቱም ስለማውቅ ነው። አደረጃጀቱንም ብናይ ጸባያቸውንም ብናይ፣ የሶማሌ ህዝብ የሶማሌ ክልል ውስጥ ያደረጉትን ጭፍጨፋዎችንም ስናይ፣ የሶማሌ ህዝብ ስለ ልዩ ፖሊስ ያለውን አመለካከትንም ስናይ ልዩ ፖሊሶች ምንም አይነት chance የላቸውም። ያም የሆነው ግን በትክክለኛ ስትራቴጂ ከተካሄደ ነው። አሁን ለምሳሌ ቅድም ስናገር እንደነበረው ደጋሀቡር አካባቢ ተሰብስበው ነው ያሉት ባለኝ መረጃ። ነገር ግን የዛ አካባቢ ሽማግሌዎች ተሰብስበው የልዩ ፖሊስ አመራሮችን ጠርተው ስብሰባ ውስጥ ገብተው ማለት ነው፣ እዚህ አካባቢ ጦርነት ማካሄድ አትችሉም፣ እዚህ አካባቢ ጦርነት ከከፈታችሁ እኛ ታጥቀን ከመከላከያ ሰራዊት ጋር ሆነን አብረን ነው የምንወጋችሁ ብለው አስጠነቀቋቸው ዛሬ ማለት ነው። ይሄ እየመጣ ይሄ ሊሆን የቻለው ይሄ ህዝብ ከዚህ በፊት የሚፈራ የነበረ ህዝብ ነው። ያው የሚደፍሩና የሚናገሩና በዛ ምክንያት torture የሚደረጉ፣ የሚገደሉ፣ የሚታሰሩ፣ የሚፈናቀሉ ሰዎች ቢኖሩም majority ው ግን ፈርቶ እነዚህን ልዩ ፖሊሶች በዝምታ ሲመለከታቸው የነበረው ህዝብ ነው ዛሬ እየተነሳ እየተደራጀ እዚህ አካባቢ ተኩስ መክፈት አትችሉም፣ ከኛ ጋር ነው ጦርነት ውስጥ የምትገቡት እያሉ የሚናገሩት ማለት ነው። ይሄ ሊሆን የቻለው አብዲሌ ስለታሰረ ነው። አብዲሌ ታሰረ ማለት ባልችልም አብዲሌ ስለተያዘና ታስረዋል የሚለው መረጃ ስለመጣ አይ በቃ አብዲሌ ከእንግዲህ ተወግደዋል፣ አብዲሌ አይመጣብንም፣ ከአሁን በኋላ የምንፈራው ነገር የለንም ብለው ነው የተነሱት። ይሄ ነገር እየተጠናከረ ቢሄድ፣ ይሄ ሁኔታም ትንሽ እየተጓተተ ቢሄድና አብዲሌም እንደዛው እንደጠፋ ካልሆነ ደግሞ ተፈርዶበታል ወይ ህግ ፊት ሊቀርብ ነው ወይ ተይዘዋል የሚል official ነገር ቢመጣ የሶማሌ ህዝብ ይነሳል፣ ሞራል ያገኛል፣ ይነሳል፣ ድፍረት ያገኛሉ። ያ ከመጣ ደግሞ ህዝብ ራሱ ነው ልዩ ፖሊስን ከየአካባቢው ሊያባርር የሚችለው ማለት ነው። እና የመፍትሄው center የሶማሌ ህዝብ ነው። መንግስት ሽማግሌዎችን በመጠቀም፣ ኡጋሶችን በመጠቀም፣ አክቲቪስቶችን፣ ምሁራኖችን በመጠቀም ከህዝብ ጋር ጥሩ ግንኙነት መፍጠር መቻል አለበት። ፌዴራል መንግስት የሶማሌን ህዝብ ከጎናቸው ማሰለፍ ቻሉ ማለት ልዩ ፖሊስ ምንም አይነት ተጽዕኖ መፍጠር አይችሉም። ልዩ ፖሊስ አይደለም አብዲሌ ቢለቀቅ ራሱ ምንም የሚያመጣው ነገር አይኖርም፣ ህዝቡ ከፌዴራል መንግስት ጎን ከቆመ ማለት ነው። ይሄንን ለማድረግ ደግሞ ቀላል ነው። አብዲሌን ማስወገድ፣ ሌሎች ሰዎችን እነዚህ እንደ አብዲሌ ያሉት ትናንሽ አብዲሌ የምንላቸውን ሰዎች ማስወገድ፣ ከህዝብ ጋር ጥሩ ግንኙነት መፍጠር፣ ከሽማግሌዎች ጋር መገናኘት፣ ከወጣቶች ጋር መገናኘት፣ ከአክቲቪስቶች ጋር፣ ከምሁራን ጋር በፌዴራል ደረጃ ማለት ነው መገናኘት፣ positive የሆኑ ጥሩ ነገሮችን ህዝብን ከመንግስት ጋር ሊያቀራርብ የሚችሉ መድረኮችን መስራት። በዚህ ሁኔታ የሶማሌ ክልል አሁን ያለውን current ያለውን ችግር በቀላሉ መፍታት እንደሚቻል ነው እኔ ማስበው። On the long run ግን ቅድም ጃፈር በደንብ ገልጾታል። ከኢትዮጵያ ውጭ ያለውን የሶማሊያ እና የኢትዮጵያ ፖለቲካን በተመለከተ በደንብ ነው ያብራራው የተነተነው። እሱን እጋራዋለሁ። መስማማበት ሀሳብ ነው። ሶማሌ ክልል ውስጥ ያለውን ሁኔታ በተመለከተ ከዚህ በፊት የነበሩት ስርዓቶች የተከተሉትን ስትራቴጂ መቀየር ነው። በጦርነት፣ በመከላከያ፣ በጥይት፣ በወታደር የሚሆን ነገር የለም። ያንን ብቻ በፖለቲካ መቀየር ነው። በፖለቲካ፣ በክብር፣ በፍቅር፣ ህዝባዊ የሆነ መንግስትን በመፍጠር ያንን በማጠናከር ማዕከላዊ መንግስትና የክልሉን ህዝብ የማቀራረብ ስራ በመስራት ሰላም ይሆናል። አብረን እናድጋለን። እስካሁን የነበረውን መጥፎ ታሪክ የሚቀየርበት ዘመን ይሆናል ማለት ነው። ሶማሌ ክልል ውስጥ ካሉት ችግሮች አንዱ ምንድነው? መከላከያ ሰራዊት ከዚህ በፊት የነበሩትን አመራሮች ቢቀየሩና አዳዲስ እና ጥሩ የምንላቸው አመራር ቢመጣም still ግን የሶማሌ ተወላጆች መከላከያ ወይ አንድ ወታደር በሚያዩበት ጊዜ እስከዛሬ የነበረው ችግር ነው የሚመጣባቸው። እና መከላከያ ሰራዊት ላይ ማዞርና ፕሮፓጋንዳ አድርጎ ህዝቡ መከላከያ ላይ እንዲነሳ ማድረግ ቀላል ነው የሚሆነው። ለምን? ከዚህ በፊት የነበሩ በደሎች አሉ። ከዚህ በፊት የደረሱት ስቃዮች አሉ። የጅምላ ግድያ አለ። በጣም መጥፎ የሆነ ታሪክ ነው ያለውና ያንን ለመቀየር በመከላከያ ሳይሆን በሀገር ሽማግሌዎች እና በፌዴራል መንግስት አመራር ራሳቸው ከህዝብ ጋር ቀጥታ relation መፍጠር መቻል አለባቸው። ራሳቸውን ለሶማሌ ህዝብ ማስተዋወቅ አለባቸው። ራሳቸውን ለሶማሌ ህዝብ ማቅረብ አለባቸው። ግንኙነቶችን መፍጠር አለባቸው። ተቀባይነት እንዲያገኙ ብዙ ስራ መስራት አለባቸው። ከዛ በኋላ ቀጥታ ራሳቸው የሚፈልጉትን ስትራቴጂዎች ቀጥታ ከህዝብ ጋር እየተገናኙ ብዙ ነገሮችን መስራት ይችላሉ። እና የሶማሌ ህዝብ ስለ ኢትዮጵያ መንግስት ሲያስብ መከላከያ ሳይሆን ከመከላከያ አልፎ ፌዴራል መንግስት እንዳለ የሚለውን ነገር ማየት እና መቀበል አለባቸው። ያንን ለማድረግ ደግሞ ስራ መሰራት አለበት በፌዴራል መንግስት ማለት ነው።
ጃፈር አሊ እና እንዲሁም የቀድሞ የአብዲሌ ከፍተኛ አማካሪ አብዱላሂ ሁሴን ለሰጣችሁን ሰፊ ማብራሪያ ከልብ አመሰግናለሁኝ። እንግዲህ ሌላ ጊዜ ደግሞ በሌላ ዝግጅት እንገናኛለን። ከልብ አመሰግናለሁኝ።
እኛም እናመሰግናለን።
አመሰግናለን።
መልካም። እንግዲህ ውድ አድማጮቻችንና ተመልካቾቻችን በሶማሌ ክልል እየታየ ባለው ውጥረት ላይ ያደረግነውን ውይይት በዚህ ቋጭተናል። የጋዜጠኛ ጃፈር አሊ ወይም አክቲቪስትም ነው፣ የሰብአዊ መብት ተከራካሪ፣ እንዲሁም የቀድሞ የአብዲ ኢሌ ከፍተኛ አማካሪ እሱም አክቲቪስት ነው። በእናንተ ስም ላመሰግን እወዳለሁኝ። እንግዲህ ሳስተናግዳችሁ የቆየሁት ደጀኔ ጉተማ ከቴክኒክ ባለሙያው ፉአድ ስራጅ ጋር በመሆን ነው። በሌላ ዝግጅት ተመልሰን እንገናኛለን። እስከዚያው መልካም ቆይታ።